ሰላም ሰላም፣ እንዴት ቆያችሁ የዚህ ቻናል ተከታታዮች? ዛሬ ሸጋ በሆነ ሀሳብ ተገናኝተናል። ይህ ሀሳብ ስለ ራሳችን ነው የምናወራው። እዚህ ቻናል ላይ የሚነሱ ሀሳቦች በሙሉ ከሰው አእምሮ ጋር የተያያዙ፣ ከሰው ኑረት ጋር የተያያዙ፣ ከሰው physiology ጋር የተያያዙ፣ ከሰው psychology mentality ጋር የተያያዙ ናቸው። እነዚህ ሀሳቦች ህይወታችንን transform እንድናደርግ፣ መጀመሪያ የነበርንበትን አሮጌ ማንነት ጥለን ሁልጊዜም ወደ አዲሱ ማንነታችን እንድናድግ፣ እንድንበለጽግ፣ አዲሱን ማንነታችንን እንድናይና እንድንይዝ የሚያገለግሉ ሀሳቦች ናቸው። ስለዚህ እነዚህን ሀሳቦች ወስዳችሁ please ራሳችሁ ላይ implement አድርጉ። ወደ ተግባር ካልገባችሁ መቼም ቢሆን ለውጡ ሊመጣ አይችልም። እዚህ ጋር ቁጭ ብላችሁ devoted ሆናችሁ የሰማችሁትን የወሰዳችሁትን ሀሳብ ውሰዱና ህይወታችሁ ላይ please check it። ይሰራል አይሰራም፣ ይጠቅማል አይጠቅምም፣ በምን መልኩ ነው የሚለውን እያወራን ስለሆነ ያንን ወስዳችሁ implement ስታደርጉ ነው የዘራችሁት መብቀሉን check የምታደርጉት። እና እዚህ ላይ ማወራቸውን ነጥቦች ውሰዱና ህይወታችሁ ላይ implement አድርጉ። የዛሬው ሀሳብ ስለ ተጠቂ mentality እናወራለን፣ ወይም ደግሞ የስነ ልቦናው ዳራ victim mentality ነው። Victim mentality የተጎዳው ነኝ፣ የተጨቆንኩ ነኝ፣ የተገፋው ነኝ፣ ሰዎች እኔን አይወዱኝም፣ የተጠላው ነኝ፣ ለራሴ ያለኝ አመለካከት negative ነው፣ ራሴን ማይበት መነጽር ሁልጊዜም የተጋረደ ጨለማ ነው ብለው የሚያስቡ ሰዎች አሉ። ህይወት ለእነሱ ብቻ negative ነገር የሚወረውር ይመስላቸዋል። ዓለም እነሱ ላይ እንደ አከምባሎ የተደፋ ይመስላቸዋል። እንደዛ አይነት ነገር የለም። ስለዚህ ያንን በስነ ስርዓት እንድትረዱትና እንድትገነዘቡት፣ በመቀጠልም ይሄ የተጎዳው ነኝ፣ ይሄ negative ን mentality፣ የተጎዳው ነኝ፣ የተጨቆንኩ ነኝ፣ የተገፋው ነኝ፣ ሰዎች አይወዱኝም፣ የተጠላው ነኝ፣ ህይወቴ ለእኔ ብቻ ሲኦል ነው፣ ይህንን መቀየር አልችልም፣ አቅም የለኝም፣ ገንዘብ የለኝም፣ የተወለድኩት ከድሃ ቤተሰብ ነው እንዳለ የማማረርና የመበሳጨት፣ ሁልጊዜም ውስጥ ላይ ንዴትን አምቆ ይዞ የሆነ ደስ የማይል ባህሪ ውስጥ ተዘፍቆ የመኖርን እንድትጠሉትና ያንን ተረድታችሁ ወደ ተሻለው ማንነታችሁ transcend እንድታደርጉ እንድትሄዱ የሚያግዝ ሀሳብ ነው። ይህንን መረዳታችሁ በዚህ ቪዲዮ በመጀመሪያ ደረጃ ስለ ተጠቂ mentality ወይም ደግሞ victim mentality ምን እንደሆነ፣ እናንተ ላይ አለባችሁ ወይስ የለባችሁ? እኔ የዛ ተጠቂ ነበርኩኝ በእርግጠኝነት ማለት ነው። ግን ሳምነው ነው የቀየርኩት። እንዳለብሽ ካላመንሽ ልትቀይረው አትችልም። እንዳለብህ ካላመንክ ልትቀይረው አትችልም። ይህንን ነጥብ ስትሰማና ስታይ በእርግጠኝነት ውስጥ የማነሳቸው ነጥቦች ካሉ victim mentality ይዟል፣ ወይም ደግሞ victim mental ነህ፣ በቃ ተጠቂ ነህ። የተጠቂ mentality ይሰማል። ሁልጊዜም ወቃሽ፣ አማራሪ፣ የምትበሳጭ፣ በህይወት የተደረገልን ነገር የማታመሰግን ሰው ነህ። እንደዛ አይነት ሰው ነበርኩኝ ባለፈው ህይወቴ። ግን ደግሞ ያንን በመረዳቴ ምክንያት ራሴን transform ለማድረግ፣ የተሻለውን እኔነቴን ለመፍጠርና ወደ ስኬቴ መንደርደር እንዲጀምር አግዞኛል መረዳቴ። ስለዚህም ለአንቺም ለአንተም ያግዛችኋል በሚል ነው ይዤላችሁ የመጣሁት። ይህን ሀሳብ ወደ ውስጣችሁ አስገቡና implement አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። Subscribe ስታደርጉ የደወል ምልክቷን ተጫኑ። ይህንን ቪዲዮ like አድርጉ። ልክ እንዳንተ የምትሰቃይ፣ እንዳንተ የሚደብራት፣ የሚጨንቃት፣ የሚደብረው የሚጨንቀው ወንድም አለ ሞልቷል። እኔም እንደዛ አይነት ስሜት ውስጥ ነበርኩ። በዛ ውስጥ ብዙ ጊዜ አሳልፌያለሁ። ብዙ የማልቀስ period ኦች፣ ደስ የማይሉ ጊዜዎች አሳልፌያለሁ። ግን ደግሞ ከወጣሁ በኋላ በቃ እኔ ያን ሁሉ ጊዜ ባሳለፍኩበት ሰዓት ሁሉ ያን ሁሉ ያሳለፍኩት የሚነግረኝ ሰው ስለጠፋ ነው። ለዛ ነው ይህን ሀሳብ share ማድረግ። ስለዚህ ያ እንዲደርስ ደግሞ ይህንን ቪዲዮ like አድርግ፣ subscribe አድርግ። ለሌሎች ሰዎች እንዲዳረስ እፈልጋለሁ። ይህንን እውቀት እንዲያገኙት እፈልጋለሁ። አዳርሱት። ሰላም ሁኑ። እወዳችኋለሁ ደግሞ። እና ተጠቂ mentality፣ የተጠቂ mentality፣ ተጠቂነት፣ ተጠቂ ነኝ ብሎ ማሰብ፣ ሁልጊዜም በቃ የተጎዳው ነኝ፣ ደስ አይለኝም፣ እነ እንትና እኮ ሆነ ብለው ነው ህይወቴን ያጨለሙት፣ ራሴ ይህንን ነገር እኮ እንዲመጣብኝ እኔ ምንም ያደረግኩት ነገር የለም፣ ግን ደግሞ ሰዎች ሆነ ብለው ህይወቴ ላይ ይህንን ፈጥረውብኛል፣ አውቀው ነው ይህንን ጉድጓድ የቆፈሩብኝ። ኃላፊነት አለመውሰድ፣ ኃላፊነት አትወስድም። በቃ ህይወት ላይ ለሆነው ነገር ሁሉ ማለት ነው። ማማረር በሀሳብ ብቻ ይሆናል። ስራሽ እንደዛ ይሆናል። ሁልጊዜም እኔ አሁን ቤተሰቦቼ ላይ አማርር ነበር። አባቴን ብዙ ጊዜ ወቅሰው ነበር። ለምንድን ነው ይህን ሁሉ ልጆች የወለድከው? በስነ ስርዓት ላታሳድግ። ቤት ውስጥ ዘጠኝ ነበርንና እንደዛ አልነበር። ግን ደግሞ ሁሉም ነገር እኮ አለ። የሆነ ስግብግብነት አይነት ስሜት ይሰማኝ ነበር። የሆነ ደስ የማይል፣ የሚደብር፣ የሚይዝ ውስጥ ላይ የሆነ ልባችሁን እንደዚህ እፍን አድርጎ የሚይዝ ስሜት፣ እንደዛ አይነት ስሜት ማለት ነው። ስለዚህ ለህይወት ለየትኛውም ለመጣው ነገር ኃላፊነት ውሰድ። ከስራሃል ችግር የለውም፣ ኃላፊነት ውሰድ። አሁን ያለህበት ቦታ ያለኸው ትናንትና ደግመህ ደጋግመህ በሰራኸው ነው። ደግመህ ደጋግመህ በሄድከው፣ ደግመህ ደጋግመህ ለአእምሮ ባሳቀፍከው የሀሳብ እንቁላል፣ የልምድ እንቁላል ውጤት ነው የደረስከው። ትናንትና በሰራኸው ስራ ነው ዛሬ የሆንከው። ዛሬ የደረሰብህ በዛ ምክንያት ነው። ያንን እመነው፣ ተቀበለው፣ ኃላፊነት ውሰድ። ትናንትና የተሳሳትከው ስህተቶች ሁሉ ተቀበላቸው። የወደክበትን መንገድ ሁሉ ተቀበለው። ካልተቀበልከው ልትቀየርበት አትችልም። Transform ልታደርግበት አትችልም። እመነው። የተሳሳትከውን ስህተት፣ የወደቅከውን ውድቀት፣ የከሰረውን ቢዝነስ፣ የተጣላቸውን ሰዎች፣ ያስከፋቸውን ቤተሰቦችን፣ ያን ሁሉ ኃላፊነት እኔ ነኝ በል። እኔ ነኝ ጥፋተኛው፣ እኔ ነኝ ይህንን ነገር ያበላሸሁት፣ እኔ ነኝ ይህን እንዲሆን ያደረግኩት። ኃላፊነት ካልወሰድክ አእምሮ ሁልጊዜም ንጹህ መሆን ነው የሚፈልገው፣ ራሱን ማንጻት። በቃ እኔ ምንም አላደረግኩም፣ እነሱ ናቸው እንደዚህ ያደረጉኝ። ዘላለምን እንደዛ እንደሆንክ ነው የምትቀረው። መቼም ቢሆን transform አታደርግም። ጓደኞችን ስለወቀስክ፣ ቤተሰብ ስለወቀስክ፣ ይሄ እግዚአብሔር ላይ ስላማረርክ፣ በሰይጣን ስላሳበብክ መቼም ቢሆን ህይወት transform አያደርግም። ሌሎችን ስለወቀስክ፣ በሌሎች ስላማረርክ ህይወት መቼም ቢሆን ሊቀየር አይችልም። ግን ሊቀየር የሚችለው መቼ ነው? እኔ ነኝ ተጠያቂው፣ እኔ ነኝ። ኃላፊነት ውሰድ። ኃላፊነት መውሰድ ስትጀምር ነው ህይወት transform ማድረግ የሚጀምረው። የህይወት ስኬት መንገድ መቀየር የሚጀምረው ኃላፊነት በመውሰድ ውስጥ ነው ይላል ዊንስተን ቸርችል የተባለ የእንግሊዝ ገዢ የነበረ። ታዲያ ህይወት እንዲቀየር ከፈለግ፣ ህይወት እንዲለወጥ transform እንዲያደርግ ከፈለግ ማሳበብ አቁም። በቃ በሰይጣን አታሳብ። ሰይጣን ምን አደረገ? ስንት የሚያሳስተው ከአንተ የባሰ busy ሰው busy ነው እሱ። በእግዚአብሔር አታሳብ። እግዚአብሔር አንተ እንድትቀየር ነው አውቆ challenge ኡን እያመጣብህ ያለው። ያንን አይተህ transform እንድትሆን ነው ያንን ያመጣብህ ያለው። በሰውም ሊሆን ይችላል፣ በአስተሳሰብም ሊሆን ይችላል። ይህ ፈተና የሚመጣብህ ያንን ቁጭ ብለህ መረዳትና መመርመር ያንተ ኃላፊነት ነው። ያንን ካላደረክ ግን ወደ ህይወት transform ማድረጊያ መንገድ ልትወስደውና ልትቀየርበት አትችልም። በዛ way ካላየህ ሁልጊዜም እያማረርክ ከሆነ፣ ከሚያማርሩ ሰዎች ጋር የምትውል ከሆነ፣ የሚያማርሩ ዜና፣ የሚያማርር የማይጠቅም ሀሳብ አእምሮ ውስጥ የምትሞላ ከሆነ፣ ሁልጊዜም በ victim mentality እንደተጠቃ ተጠቂ እንደሆንክ እንደተሰማ፣ ሁልጊዜም የተጎዳ እንደሆንክ እንደተሰማ፣ ሁልጊዜም የድብርት ስሜት፣ የጭንቀት ስሜት፣ ደስ የማይል ይሄ 100 ኩንታል ብቻህን ተሸክመህ የመዞር ስሜት ሁልጊዜም ህይወትን እንደከበበው ይኖራል። ያ ደግሞ እንዲሆን አትፈልግም። ማትፈልግ ከሆነ just move on። ማሳበቡን አቁምና ኃላፊነት ውሰድ። ኃላፊነት ውሰጂ። ኃላፊነት ካልወሰድሽ ለአንቺ ማን መጥቶ ነው ያንን transform እንድታደርጊ ሀሳብ የሚሰጥሽ? አንቺ ካልተነሳሽ ማን መጥቶ አንቺን ተነሽ ሊልሽ ይችላል? አውቆ የተኛን ቢቀሰቅሱት አይሰማም ይላሉ አባቶች። ስለዚህ ኃላፊነት ውሰድ። ለስኬትህም እንደምትወስደው ሁሉ፣ ለሽልማትህ እንደምትወስደው ሁሉ፣ ለሚሰጥ ይሄ መልካም አጋጣሚ ኃላፊነት እንደምትወስደው፣ የኔ ነው ብለህ ፈገግ ብለህ ስቀህ እንደምትወስደው ሁሉ፣ ፊትን ያስጨፈገክም ቢሆን ነው ያንን ውሰደው፣ ያንን ተቀበለው። የሚያስጠላው ማንነትን ወስደህ ካልተቀበልከውና transform ለማድረግ ለመቀየር ካልተነሳ መቼም ቢሆን ልትቀየር አትችልም። ስለዚህ victim mentality የሚመጣው ያ ነው። ኃላፊነትን በመካድ ነው። እኔ አይደለሁም፣ genetic determinism በመፍጠር፣ ቤተሰቦቼ ድሃ ስለሆኑ ነው ድሃ የሆንኩት፣ እግዚአብሔር አውቆ ነው የእኛም ቤተሰብ እንዳለ የተረገመ ያደረገው፣ የተረገመ ቤተሰብ ውስጥ ነው የተወለድኩት፣ አባቴ ስለሚጠጣ ነው የምጠጣው፣ እናቴ እንደዚህ ስለሆነች ነው እኔ ሁልጊዜ የሚጨቃጨቀው፣ ከባሌ ጋር የምጣለው ቤተሰቦቼ እንደዚህ ሲሆኑ ስላየው ነው። ያንን transform የምታደርጉበት መንገድ ኃላፊነት በመውሰድ አልጀመራችሁም። ማንበብ አልጀመራችሁም። ራሳችሁ ላይ መስራት አልጀመራችሁም። ያንን ካላደረጋችሁ ሁልጊዜም እንዳማረራችሁ ነው የሚቀጥለው። ህይወታችሁ በዛ እንዲቀጥል ማትፈልጉ ከሆነ ዛሬውኑ ምንድን ነው ምን አይነት ቦታ ላይ ነጥብ ባደርግ ነው፣ ምን አይነት ቦታ ላይ focus ኤ ቢሄድ ነው፣ ያለኝ intelligence ያለኝ ability የቱ ጋር ቢፈስ ነው ይህንን ነገር transform ወደ ማድረግ መንገድ ልመራውና በዛ way ራሴ ልቀይር የምችለው የሚለውን ነገር ማሰብ ጀምሪ። ያንን ማድረግ ስትጀምሪ ነው ከተጠቂነት ሀሳብ ውስጥ የመውጣት possibility ህይወትሽ ላይ እየተፈጠረ የሚመጣው። የተጠቂነት mentality የሚመጣው በዛ ነው። የመጀመሪያው ሀሳብ ይህ ነው። ሁለተኛው ቀለል ያሉ መፍትሄዎችን አለመፈለግ ነው። በቃ የምታዩቸው ችግሮች ሁሉ፣ ህይወታችሁ ለሚመጡ ችግሮች ሁሉ ወይኔ ተደፋብኝ፣ እንደዚህ ሆንኩ፣ በቃ ማይሆን ስሜት ይሰማችኋል። አእምሯችሁ ያንን exaggerate አድርጎ ያሳያችኋል። ባህሪው ነው። ይህ የምታዩት አንዱ light እንኳን ተፈነካክቶ ሺህ ሆኖ ነው አእምሮ ስር የሚፈጠረው። በዛ way ነው ፕሮግራም የተደረገው አእምሮ። ትንሽዬ problem በቃ ሰማይ አድርጋችሁ እንድታዩት ያደርጋችኋል አእምሯችሁ። የሆነ ሰው እንደዚህ ትንሽ ነገር ተናግሯችሁ እናንተ በጣም አካብዳችሁ ታዩታላችሁ። ከዛ በኋላ በዛ way ራሳችሁን ማስጨነቅ ትጀምራላችሁ። የሆነ ቀለል አድርጋችሁ አትመለከቱትም። ቀለል አድርጋችሁ አለመመልከታችሁ ደግሞ ወደ መፍትሄ እንዳትሄዱ ያደርጋችኋል። መፍትሄ እንዳትፈልጉ ያደርጋችኋል። ምክንያቱም ይከብደኛል፣ ኧረ እኔ ይህንን ነገር እንዴት አድርጌ ነው የምቀይረው?
አረ የት ሄጄ ይህንን ለማን አማክሬ ነው ይህንን ነገር ልፈታ የምችለው የሚል የሆነ ሲኦል ግድንግድ ነገር ይመስላችኋል። በዛ ምክንያት ደግሞ transform አታደርጉም። ሁልጊዜም እንዳማረራችሁ፣ እንደተጸጸታችሁ፣ እንደተደበራችሁ፣ ፊታችሁ እንደጨፈገገ፣ በቃ የሆነ ወጣት ሆነ አሮጌ ሽማግሌ እንደመሰል፣ ለግላጋ ወጣት ሆነሽ የሆነ የምታስጠላ የ80 ዓመት የ70 ዓመት አሮጊት የሆነች ይመስል ፊትሽ እንደዛ ይሆናል ማለት ነው። የውስጣችሁ መበላሸት ወደ ውጭ ይገለጣል። የሀሳባችሁ ሸክም ወደ ውጭ ይገለጣል። እንደዛ እንዳይሆን መፍትሄ ያለው፣ መፍትሄ የሌለው ነገር የለም። መፍትሄ የሌለው ነገር የለም። እዚህ ምድር ላይ እያንዳንዱ ችግር ሲመጣ ከመፍትሄው ጋር ነው የሚመጣው። ወደ እናንተ የሚመጣው እያንዳንዱ ችግር ደግሞ ከመፍትሄው ጋር ነው የሚመጣው። ህይወቴ ላይ ያንን ነገር በብዙ መልኩ አስተውየዋል። በብዙ መልኩ እዚህ ጋር ተናግሬ በማልጨርሳቸው በብዙ መልኩ የእውነቴን ነው የምላችሁ። ስለዚህ እያንዳንዱ ነገር መፍትሄ አለው። ለእያንዳንዱ ነገር solution አለው። ለእያንዳንዱ ሰው የሚያግዛችሁ ሰው አለ። ለእያንዳንዱ የደረሰባችሁ challenge መፍትሄ አለው። ግን እናንተ ያንን የምታዩበትን perspective ቀይሩ። ሁልጊዜም ጨለምተኞች አትሁኑ። መፍትሄ የሌለው እየመሰላችሁ ራሳችሁን ወደ ሌላ ድባቴ ስሜት ውስጥ፣ የጭንቀት ስሜት ውስጥ፣ የመወጠር ስሜት ውስጥ፣ የሆነ overthink የማድረግ ስሜት ውስጥ አታስገቡ። ያንን ባደረግሽ ቁጥር አእምሮሽ ወደዛ gravitate ይሆናል። Gravitate የሆነበት ነገር ደግሞ ስጋሽ ይሰማዋል። ስጋሽ የሰማውን ነገር ደግሞ ወደ ምን ይገለጣል? ወደ አካልሽ ይገለጣል። ይመጣል። በቃ እያንዳንዱ ነገር ይመጣል። በሽታው ይመጣል፣ ጭንቀቱ ይመጣል፣ በሰዎች መጠላቱ ይመጣል፣ በራስ መተማመን ማጣቱም ይመጣል። ያ እንዳይመጣ የምትፈልጊ ከሆነ ዛሬ ትንሿ መፍትሄ ምንድን ናት? ለደረሰብህ ችግር፣ ለደረሰብህ መከራ፣ ለደረሰብህ ፈተና ትንሿ መፍትሄ ምንድን ናት ብለህ ማሰብ ጀምር። ይህንን ማታስበው ለምን ይመስልሃል? አእምሮ ውስጥ neocortex የሚባል አእምሮ አለ። የአእምሮ ክፍል አለ። Neocortex። Neocortex ማለት አዲስ ክፍል ማለት ነው። ይህ ክፍል ትልልቅ ሀሳቦችን እንድታስብ፣ critically rationalize እንድታደርግ የሚያግዝ የአእምሮ ክፍል እንደሆነ በብዙ ቪዲዮዎች ውስጥ አውርቼዋለሁ። በብዙ ቪዲዮዎች ውስጥ፣ አብዛኛው ቪዲዮዎች የሚያወሩት ስለ አእምሮ ስለሆኑ ማለት ነው። ስለዚህ ይህ በሚሆንበት ጊዜ፣ አንተ ድባቴ በሚሰማ ስሜት፣ የድባቴ ስሜት ውስጥ በምትሆንበት ጊዜ፣ ጭንቀት ውስጥ በምትሆንበት ጊዜ የጭንቀት ሆርሞኖች ይመጡና ይህ የማሰቢያ ክፍልህን control ያደርጉታል፣ ይጋርዱታል፣ በጥላሸት የተቀባ መስታወት እንዲመስል ማለት ነው። ያን ጊዜ focus የሚያደርገው አእምሮ ሁልጊዜም እነዛን ሆርሞኖች ማጽዳት ላይ ይሆናል ማለት ነው። ያ ማለት በሌላ ቋንቋ ጭንቀት ላይ ብቻ obsessed እንድትሆን ያደርጋል። ያ እንዳይሆን ደግሞ አንተ ንቁ መሆን ይጠበቅብሃል። ያ እንዳይመጣ ሁልጊዜ ራስህን በጭንቀቱ ወይ በድባቴ ወይ በመከፋት ስሜቱ ወይ train ባደረከው ቁጥር ሁልጊዜም እነዚህ ሆርሞኖች adrenaline፣ epinephrine፣ cortisol የሚባሉ የጭንቀት ሆርሞኖች ይመጡና ይሄ የማሰቢያ አእምሮን ግርድ ያደርጉታል። ከዛ በኋላ መንገድ ጠፋብኝ ትላለህ። ሁልጊዜም በዛ way ራስን ባስለመድክ ቁጥርና ባስለመድሽ ቁጥር ማለት ነው። ግን ደግሞ ከዛ ውጪ በሆነ መንገድ ሄዳችሁ ራሳችሁን train የምታደርጉት ከሆነ፣ መፍትሄ በየት መልኩ በምን መልኩ ልታገኙ እንደምትችሉ የምታስቡ ሰዎች ከሆነ፣ connect የምታደርጓቸውን ሰዎች የምትፈልጉ ከሆነ፣ ኢንተርኔት ላይ በምን አይነት keyword search ባደርግ ነው የዚህን መፍትሄ ላገኝ የምችለው የሚለውን፣ የትኛውን ቪዲዮ ባይ ነው፣ የትኛውን መጽሐፍ ባነብ ነው የሚለውን short መፍትሄ፣ ትንሽዬ መፍትሄ ባላችሁበት ቦታ ሊያቀብላችሁ የሚችለውን ሀሳብ በፈለጋችሁ ቁጥርና ወደዛ ሁልጊዜም ራሳችሁን train ባደረጋችሁ ቁጥር አእምሯችሁ ሁልጊዜም መፍትሄ እንዳለ ማመን ይጀምራል። የፈለገ ቢሆን መፍትሄ አይ ችግር የለውም፣ ይሄ እንኳን ቀላል ነው፣ እከሌን አማክሬ ይህንን መጽሐፍ አንብቤ እንደዚህ አድርጌ እወጣዋለሁ ትላላችሁ። ያን ጊዜ የማማረር tendency ያችሁ possibility ው ዜሮ እየሆነ ይመጣል። አእምሯችሁ ወደምትፈልጉት way focus ይሆናል፣ gravitate ትሆናላችሁ ማለት ነው። በዛ way ውሰዱ፣ በዛ way ህይወታችሁ ላይ implement አድርጉት። ራሳችሁን በዛ way train ማድረግ ጀምሩ፣ ማንበብ ጀምሩ። የምትወዱት ነገር ምንድን ነው? መስራት የምትፈልጉት ነገር ምንድን ነው? የተጠቂነት mentality እንዲሰማችሁ ያደረገው ያን negative ነገር፣ ያጣችሁት ነገር ምንድን ነው? ያጣችሁትንስ ነገር እንዴት ነው፣ በየት መልኩ ብትሄዱ ነው የምታገኙት? በተሻለ መልኩ እንዴት ነው ልትፈጥሩት የምትችሉት? ያን ነው ማሰብ ያለባችሁ። እኔ አሁን መድረክ ላይ ቆሜ train ማድረግበት ምናምን ቦታ የለም ብዬ ማማረር እችላለሁ። ቁጭ ብዬ ማለት ነው። እንዴት ነው ሰዎች መጥተው እኔን እንዳሰለጥን ምናምን ማይወስዱኝ ምናምን ብዬ ማማረር እችላለሁ። ግን ደግሞ opportunity ውን መጠቀም ደግሞ የኔ ኃላፊነት ነው። ይኸው በአጭር መንገድ ቪዲዮ edit ማድረግ ራሴ አስተምሬ ቁጭ ብዬ እያመመኝ ይህንን ምቀርጸው ነገር ቁጭ ብዬ ተዘጋጅቼ ከዛ በኋላ ቀርጬ ያንን edit አድርጌ መልቀቅ፣ ያንን ቁጭ ብዬ ከማማረር አንድ step መሄዱ የተሻለ ነው። አንድ መፍትሄ መፈለጉ የተሻለ ነው። ለዛ ነው ይህንን እምልህ። ተነስና ዛሬ አንድ ሰው ፈልግ፣ አንድ ግንኙነት ፈልግ። ኦንላይን ላይ ያንን search አርግ። ኦንላይን እንዴት ልትማረው እንደምትችል ያንን search አርግ። ያንን ስታደርግ ቀስ እያልክ ህይወት እየተቀየረ፣ አእምሮ እየተቀየረ፣ ተጠቂነት mentality እየጠፋ፣ ቤተሰብ ላይ ማሰቡ እየቀረ፣ ሰይጣን ላይ ማሰቡ እየቀረ፣ ህይወትን transform ታደርጋለህ። አብዛኞቹ ትልልቅ ስኬታማ ሰዎች የተነሱት ከዜሮ ነው፣ ከባዶ ነው። እኔም የመጣሁት ከዜሮ ነው፣ ከኦና ምንም ከሌለበት ግጥም ካለ ቦታ ማለት ነው። ከዛ ተነስቼ ነው አሁን ይሄን እየፈጠርኩ ያለሁት። Subscriber ኦችም እየመጡ ያለሁት እኔ በማነሳው ሀሳብ ነው። ስለዚህ ይህ ሀሳብ እንዲኖር የሚያደርገው ደግሞ ለራስ የምትሰጠው አመለካከት ነው። ያንን አስተካክል፣ ያንን adjust አድርግ፣ ራስ ላይ በደንብ አድርገህ ስራ። መሄድ ባለበት በትክክለኛው መንገድ ሂድና ያንን focus አድርገህ ፍጠረው። ያኔ ነው ከተጠቂነት mentality ልትወጣ የምትችለው። ያኔ ነው ተጠቂ ነኝ ብለህ የምታስበው ሀሳብ እየጠፋ ሊሄድ የሚችለው። ያኔ ነው ዓለሜ ንጹህ ልትሆኝ የምትችይው። አእምሮሽ ራስሽን ከመውቀስ ሀሳብ ሊወጣ የሚችለው፣ የተጎዳው ነኝ፣ የተጨቆንኩ ነኝ፣ ደስ አይልም የሚለው ሀሳብ ሊጠፋ የሚችለው በዛ way ነው። ስለዚህ በዛ way ሂጂና ራስሽን መፍጠር ጀምር፣ ራስ ላይ መስራት ጀምር። ሶስተኛው ለራሳችሁ የምትሰጡት ምልከታ ነው። ለራሳችሁ ያላችሁ perspective፣ ይህንን ስነ ልቦናው self image ይለዋል። ይሄ ራሱ በጣም በጣም ትልቅ huge የሆነ ራሱን የቻለ አንድ የስነ ልቦና ዳራ ነው። ግን ደግሞ self image በጣም ትልቅ ነገር፣ በጣም ትልቅ ነገር። ብዙ ጥናቶች፣ ብዙ መጽሐፎች ተጽፎበታል። ብዙ መጽሐፎች በዚህ ላይ ማለት ነው። እና ሰዎች ለራሳቸው ያላቸው አመለካከት፣ ራሳቸውን የሚያዩበት መነጽር ይሄ ጥላሸት የተቀባበት ከሆነ እንዴት ትክክለኛ ፊታቸውን፣ ትክክለኛ ማንነታቸውን ሊያዩት ይችላል? ለምሳሌ አንድ መስታወት ይዘህ ከፊት ለፊቱ አቧራ ሽፍንፍን ካደረገው ትክክለኛውን ያንተ መልክ አያሳይም። ያ የምታየው መልክ ትክክለኛ ያንተ መልክ አይደለም። ያ የምታየው ፊት ያንተ አይደለም፣ ያንቺ አይደለም። ስለዚህ ምን ታደርጊያለሽ? ፎጣ ታመጫለሽ ወይ ደግሞ ሶፍት ወይ ጋዜጣ። ከዛ በኋላ ያን ትጠርጊዋለሽ። መታጠብ ካለበት መስታወቱን ታጥቢዋለሽ። ከዛ በኋላ ነው ያንቺ ትክክለኛ ማንነት የሚታየው። ህይወትሽ ላይ የሰበሰብሽው፣ ህይወትሽ ላይ ለራስሽ ስትነግሪ የነበረው፣ ህይወቱ ላይ ለራስሽ ስትነግሪ የነበረው ደስ የማይል፣ የሚያስጠላ፣ የሚደብር የሚደብር በእውነት ማርያምን የሚያስጠላ አመለካከት ለራስህ ደግመህ ደጋግመህ ስትነግር ቆይተሃል። ቤተሰቦች ሲነግሩ የነበረው ነገር ነበር። ጓደኞች፣ አብረው የነበሩ ሰዎች ሳታስበው አንተን ፕሮግራም አድርገዋል። ስለ subconscious mind programming በ paradigm shift ቪዲዮዎች ላይ በደንብ አድርጌ አውርቻለሁ። እነዛን ቪዲዮዎች ገብታችሁ እዩዋቸው። Subconscious mind ኣችሁን እንዴት መንጋው ፕሮግራም እንደሚያደርግላችሁ በደንብ አድርጌ አውርቻለሁ። እዩዋቸው። እና በልጅነት subconscious mind ከ0 ዓመት ጀምሮ፣ ከተወለድክ period ጀምሮ እስከ 7 ዓመት ድረስ እንደሚሰራ፣ ከዛም በኋላ ደግሞ እስከ 12 ዓመት ድረስ ይበልጥ solidify እየሆነ እንደሚሄድ ያሳያል neuroscience ኡ። የተነገረ እምነት አለ። አንተ የድሃ ልጅ ነህ፣ አርፈህ ቁጭ በል፣ ከሰዎች ጋር እንደዚህ አታድርግ፣ እዚህ ቦታ ቀልቀል አትበል፣ አቅሙ የለህም፣ አትችልም፣ አንተ ፊትህ ያስጠላል፣ ፀጉርህ ኩርንችት ነው፣ አፍንጫ ደፍጣጣ ነው፣ የቆዳ color አመዳም ነው፣ ቫዝሊን አትቀባም ወይ? የት ነው የምትውለው? Everything ማለት every baggage of information አእምሮ ስር downloaded ሆኗል። እኔ ውስጥም ነበር፣ እኔ ውስጥም ነበር። ግን ያንን ቀስ እያልኩ እያጸዳው ነው፣ እያጸዳው ነው። ትልቅ ሆነ ማይፈታ subconscious program ትልቅ ሆነ ማይፈታ። ስለዚህ ለራስህ የምትነግረው ቃል ምንድን ነው? ዛሬ ቤተሰቦች የነገሩ አለ፣ ችግር የለውም። ባለመብሰል ተናግረዋል። ባለመብሰል download አድርገውብሻል፣ ችግር የለውም። እነሱን ወቅሰሽ ፕሮግራምሽን paradigm ሽን ልታፈርሺው አትችይም፣ ልትቀይሪው አትችይም። ግን ደግሞ accept it። ለዛ ነው መጀመሪያ ላይ ተቀበሉ እመኑ ያልኩት። ለዛ ነው ኃላፊነት ውሰዱ ያልኩት። እና ይህንን ተቀበይ። በቃ ቤተሰቦችሽ ጎድተውሻል፣ በቃ ጫና አድርሰውብሻል። ያንን ነገር አብዝተሽ እዛ ላይ obsessed እንድትሆኝ አድርገውሻል። Negative ማንነትሽን አጉልተውብሻል። አንቺ ላይ positive ን እየነገሩ አላሳደጉሽም። ያሳደጓችሁ ካሉ እንኳን ደስ አላችሁ። ግን ደግሞ አብዛኛው ሰው አላደገም። ምክንያቱ ምንድን ነው? ቤተሰቦቻችንም ያደጉት በዛ way ስለሆነ ማለት ነው። ቤተሰቦቻችንም የመጡት በዛ way ስለሆነ፣ ቅድመ አያቶቻችን አያቶቻችን ያስተላለፉት ውርስ ስለሆነ ያንን ነው ሳይንሱ genetic determinism የሚለው። እናትህ ሐሜተኛ ከሆነች፣ አባትህ ሐሜተኛ፣ የሚጠጣ ሱሰኛ ከሆነ ማንን እያየ አድገሃል? እያየ ያደግከው እነርሱን ነው። ፈጣሪ ካላስመለጠ፣ future ላይ ራስን በሆነ way አድርገህ ካላስመለጥክ፣ ውሎ ነግሮ ወይም ደግሞ ከቤተሰቦች የሆነ አባል ነቄ ሆኖ ካላሳወቀ አትነቃም። ምክንያቱም ጥሩ ይመስልሃል። Monkeys look, monkeys do ይላሉ ጣሊያኖች ሲናገሩ፣ ዝንጀሮዎች ሲሰሩ አይተው ዝንጀሮዎች ያደርጋሉ ማለት ነው። የመጣኸው ከየት ነው? ከቤተሰቦች ነው። ቤተሰቦች ሲያደርጉ የነበሩት ነገር ጥሩ ይመስልሃል፣ መልካም ይመስልሃል። የሄዱበት መንገድ፣ የተሳሳቱት ስህተት ስህተት ነው እኮ ብሎ አያስተምሩም። ችግራቸው ያ ነው። በተለይ ያልተማሩት ቤተሰቦቻችን፣ በተለይ ደግሞ ተምረውም ራሱ የሆነ ንቁ ያልሆኑ ቤተሰቦቻችን በዛ way ነው ያሳደጉን። ስለዚህ ነግረዋል ብዙ ነገር። አቅም የለህም፣ ልጅ አቦካው ለራት አይበቃም፣ አንተ ልጅ ዝም በል፣ ልጅና ጫማ ወደ አልጋ ስር፣ ሴቶች ወደ ጓዳ ግቡ። እንደዚህ አይነት የሆነ የማይጠቅም አመለካከት፣ ገንዘብ ጥሩ አይደለም፣ ገንዘብ አታግኙ፣ ገንዘብ በሰይጣን የኃጢአት ሁሉ ስር ነው፣ እንደዚህ አታድርጉ። በቃ የሆነ negative negative ነገር፣ negative negative belief፣ ያ ሲደጋገም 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 ምን ሆነ? Subconscious mind open ነው። Theta state፣ theta level ነው wave ማለት ነው። Theta ደግሞ ምንድነው? Sync ነው የሚያደርገው። Everything which is link የሚያደርግ ሁሉ ምን ያደርጋል? Sync ያደርጋል። Everything which links in your brain, it sinks into your subconscious mind ይላል neuroscience። Link የሚያደርገው ሁሉ ምን ያደርጋል? Sink ያደርጋል፣ ይሰምጣል። የሰመጠ ሁሉ ምን ያደርጋል? Manifest ያደርጋል ህይወት ላይ ያ ይገለጣል። ከዛ በኋላ ሁልጊዜ እያማረርክ እየተበሳጨ ትኖራለህ ማለት ነው። የሚበሳጨው እኮ አንተ አይደለም እኮ፣ ከላይ ያለው እኮ አይደለም። ከላይ ያለው የአንተ የምታውቀው ያደገው ማንነት አይደለም። ይሄ conscious የሆነው አእምሮ አይደለም የሚበሳጨው፣ subconscious አእምሮ ነው። በቃ እንዲህ ነኝ በቃ ይላል። ተደብሬያለሁ ይላል፣ ተከፍቻለሁ ይላል። ምክንያቱም በልጅነቱ የታጨቀበትን manifest እያደረገ እየገለጠ ማለት ነው። ወደ ንቁ ማንነት ያመጣዋል፣ እንድታውቀው ያደርጋል። ስታውቀው ደግሞ ለመሸፈን suppress ለማድረግ ሁልጊዜም ጥረት ታደርጋለህ። ያ ደግሞ አይሳካልህም። ለምን? Subconscious habit 95% life ህን control ስለሚያደርገው ከአንተ በላይ ነው፣ ከንቃተ ህሊና በላይ ነው። ያንን ካላሰለጠንከው ማለት ነው። ንቃተ ህሊናን ተጠቅመህ subconscious ኡን reprogram ማድረግ፣ dememorize ማድረግ ካልጀመርክ ያ ነገር control ያደርጋል፣ ሙሉ ዘላለምን ይቆጣጠራል ማለት ነው። እያማረሩ የሚያልቁ ሰዎች ብዙ ናቸው፣ እልፍ ናቸው። እያማረሩ እየተበሳጩ በሰዎች እያሳበቡ በሰይጣን በእግዚአብሔር እያሳበቡ የሚኖሩ ሰዎች ብዙ ናቸው። ስለዚህ ያ እንዳይደርስብህ ነው ይህንን እየነገርኩህ ያለሁት። ስለዚህ መስታወቱ ያስጠላል፣ ይደብራል። ያዘውና ስበረው፣ መስታወቱን ስበረው። ያንን የምትሰብረው በምንድን ነው? ተነስ። ማይጠቅም ሀሳብ ላይ ስላፈጠጥክ አይደለም ያንን የምትቀይረው። ለራስህ የምትነግረው ታሪክ የተነገረ ታሪክ ነው። ውስጥ ፕሮግራም የሆነ ሴል ነው። ያንን ሴል የምትሰብረው ደግሞ አንተ እዛ ላይ against በመሄድ ነው፣ በተቃራኒ በመሄድ ነው። አትችልም ብለውሃል፣ እችላለሁ በል። ለራስህ ንገረው። ልጅ የሆነ ማንነት አለ ውስጥ ማለት ነው። ያላደገ ማንነት አለ፣ subconscious state of your personality። ያንን ንገረው፣ ግባና እችላለሁ፣ አደርጋለሁ፣ ይሆንልኛል፣ ይሳካልኛል፣ ቆንጆ ነኝ፣ ደስ የምል ነኝ፣ ኃያል ነኝ፣ የእግዚአብሔር አንድ አካል ነኝ፣ የአላህ አንድ ፍጡር ነኝ በል። በምታምነው ቤተ እምነት ፈጣሪ ላይ ተመስርተህ ማንነትህን build ማድረግ ጀምር። ማንነትሽን ሀሳብሽን build ማድረግ ጀምር። ያኔ ነው ንጹህ ማንነት የሚመጣው። ተነስና መጽሐፍ ያዝ፣ አንብብ። ያንን መጽሐፍ ይደብራል እኮ ያስጠላል፣ ይገባኛል። ካለመድከው በአንድ ጊዜ ልታደርገው አትችልም። መጽሐፍ ያዝ፣ አእምሮህን የሚያንጹ ሀሳቦች ውስጥ ላይ download ማድረግ ጀምር። ልክ ለሰውነት ምግብ እየመረጥክ ትበላ የለም እንዴ? ሬስቶራንት እየመረጥክ አሪፍ ምግብ፣ አሪፍ ጥብስ፣ አሪፍ ቅቅል እያልክ ትበላ የለም እንዴ? አሪፉን ጁስ ትጠጣው የለም እንዴ? አሪፉን ሽቶ ትቀቢው የለም ወይ? ከላይ ለምታየው ውስጥሽ ለማይታየው መልካም ምግብ መግቢ ነው ምልሽ። አትጃጃይ። ሂጂና ያንን ደስ የሚለውን መጽሐፍ ግዢ። ጠብታ ማርን ግዢው። የህይወት ፍልስፍና የሚለውን ስለ አንቺ የሚያወራውን ደስ የሚለውን መጽሐፍ ግዢና አንብቢ። አስበህ ሀብታም ሁን የሚለውን መጽሐፍ ሂድና አንብበው። እዛ ውስጥ የተዘረዘሩ ሙሉ ሀሳቦች የሚያወሩት ስለ አንተ ነው፣ ስለ አእምሮ ነው የሚያወሩት። ተአምረኛው አእምሮ የሚለውን የጆ ዲስፔንዛ መጽሐፍ አንብበው። You are the placebo ይላል። አንተ placebo ነህ ይላል። Everything የፈጠርከው በአስተሳሰብ እንደሆነ ይነግራል። ያንን ስታውቅ፣ ያንን ስትረዳ፣ አእምሮህን ስትቃኘው፣ ሀሳብ የሆነ መስመር ሲይዝ ይህ mentality እየጠፋ ይሄዳል። በዛ ነው ሀሳቦችን ልትቃኝ የምትችለው። አቧራውን ልትጠርገው የምትችለው በዛ ነው። አዲሱን በመተካት ነው። አዲስ ሴል የምትፈጥረው በዛ ነው። እንቅስቃሴ ማድረግ ጀምር። ስፖርት መስራት ጀምር። ስፖርት ስትሰራ ይሄ brain chemistry፣ neuron chemistry፣ physiological chemistry ወደ አዲስ ማንነት እንድትሄድ ያደርጋል። ለምን? BDNF የሚባል ሆርሞን አለ። Brain driven neurotrophic factor። ይህ neurogenesis የሚባል principle ውስጥ እንዲፈጠር ያደርጋል። Neurogenesis ማለት genesis ማለት ፍጥረት ማለት ነው። ዘፍጥረት ከሚለው ልትረዳው ትችላለህ። Genesis neuro neuron ወይም ደግሞ ሴል ነው። Genesis አዲስ መፈጠር ነው። አዲስ እንዲመጣ ያደርጋል። Brain driven neurotrophic factor BDNF። ስፖርት መስራት የሚያግዝ ለዛ ነው። ስፖርት ስራ። ስፖርት ስትሰራ ያ አሮጌው personality እየደበረ አዲሱ ማንነት ተስፋ እያደረግክ ትሄዳለህ። ያኔ ማማረሩ ይቆማል። Self confidence ኡ ና ሳትለው ይመጣል።
ከሰዎች ጋር ስታወራ confidence ሆነ በሙሉ እምነት የምታወራ ሰው ትሆናለህ። Completely ማለት ነው። ይህን ህይወቴ ላይ ያየሁትን ነው ማወራው፣ የተረዳሁት አያምልጥ ብዬ ነው የምነግርህ። ውሰደው፣ ህይወት ላይ implement አድርገው። ከዛ በኋላ ደግሞ ምን አይነት ለውጥ እንደሚመጣ የምታየው አንተ ነህ። እኔ ለአንተ መጥቼ push up አልሰራልህም፣ አንተ ጡንቻ እንድታወጣ፣ አእምሮ ጡንቻ እንዲያወጣ እኔ ለአንተ መጥቼ አላነብልህም። ግን እነግርሃለሁ። ከሰማ ትሰማለህ፣ ከተቀየርክ ትቀየራለህ። ካልተቀየርክ ደግሞ እዛው የሚደብረው ማንነትን እንደተሸከምክ ትኖራለህ። የምትፈልገው ከሆነ ከዛ እንደተጣበቅክ ማለት ነው። ምርጫ ነው። የመረጥከው ደግሞ ህይወት ላይ completely manifest ያደርጋል። ወደድከውም አልወደድከውም እያነቀ ነው የምትውጠው፣ እያነቀች ነው የምትውጭው። ግን ደግሞ ስሚና ተቀየሪ ነው የምለው። ስሙና ተቀየሩ። Marketing ኡ ፕሮግራም አድርጓቸዋል። ቤተሰቦቻችሁ ፕሮግራም አድርጓቸዋል። እውነታው ይሄ ነው። በቃ እኔም ተደርጌያለሁ፣ ወደፊትም ትደረጋላችሁ። ግን ደግሞ እሱ ላይ ነቄ መሆን የብልጦች መንገድ ነው፣ የጠቢቦች መንገድ ነው። ነቄ ሆኑና ያ foggy mirror አለ፣ ያንን አጽዱ። እንድታነቡ አይፈለግም። ጀዝባ እንድትሆኑ ይፈለጋል። ለምን? ዘላለማችሁን ባሪያ እንድትሆኑ ስለሚፈለግ፣ ዘላለማችሁን በግ እንድትሆኑ ስለሚፈለግ፣ ነቄ እንድትሆኑ አይፈለግም። እውነቴን ነው የምለው፣ እውነቴን ነው የምለው። ይህ ነገር ከገባችሁ ነው የሚገባችሁ። የሚገባቸው ሰዎች አሉ በእርግጠኝነት፣ ለሁሉም ሰው ግን አይገለጥለትም። ስለዚህ ያንን ልታጸዳ የምትችለው በዚህ ማንበብ ጀምር፣ ስፖርት መስራት ጀምር፣ አእምሮ ላይ መስራት ጀምር፣ ሰውነት ላይ መስራት ጀምር፣ ከምንም በላይ መንፈሳዊ ማንነት ላይ መስራት ጀምር። ከፈጣሪ ጋር በደንብ አድርገህ communicate አድርግ። ያን ማንነትን ስላላወቁ እኮ ነው። እኔ ማን ነኝ፣ ለምንድን ነው ወደዚህ ዓለም የመጣሁት የሚለውን core የሆነ ዓላማ vision ስለሌለ፣ ፕላን ስለሌለ ነው ሁልጊዜም በማማረር ስሜት ውስጥ ተዘፍቀህ በአጭር ደስታ ህይወት የሚቀየር እየመሰለ ዛሬ ታያለህ፣ ደስ ይላል፣ ከዛ ይደብራል። ዛሬ ታያለህ፣ ደስ ይላል፣ ከዛ በኋላ በቃ እንደዚህ እንደዚህ ከፍ ዝቅ የሚል ህይወት፣ እንደዚህ የሆነ shift የሚያደርግ ህይወት ይዘህ የምትኖረው በአንድ ጊዜ compound የሆነ ለውጥ አታመጣም። ያንን ለውጥ የምትፈልገው ከሆነ ደግሞ ራስ ላይ መስራት ጀምር። Victim mentality ን ልትሰብረው የምትችለው በዛ ነው። መፍትሄዎቹን by the way አወራለሁ በሚቀጥለው ቪዲዮ። ታዲያ ያንን አድርግ፣ ያንን አድርግ። ያንን ስታደርግ ነው ህይወት መቀየር የሚጀምረው። ለራስ የነገርከው ወሬ አለ። ለራስ የነገርከው የሚያስጠላ history አለ። የነገሩ history አለ። ለራስህ self ራስን explain የምታደርግበት way አለ። እኔ በባለፈው ህይወቴ ብዙ ጊዜ እንደዚህ ልቀመጥ ሲል ጓደኞቼ ምናምን respect አድርገው ሲነሱ ምናምን አረ ለአህያ ክብር አይገባውም እል ነበር። ራሴ የማይበት መንገድ ሰዎች በዛ ልክ እኔን ይቀበሉኝ ነበር። አንድ ነገር ስናገር ከመናገሬ በፊት ይህንን ይቀበሉት ይሆን አይቀበሉት ይሆን የሚል አይነት ፍራቻ ነበር ውስጤ። ለምን? በራስ መተማመን የለም። በራሴ አላምንም፣ በሀሳቤ አላምንም። Convince አደርጋለሁ ብዬ አላስብም ነበር። ግን ደግሞ completely ስናገር ሰዎች wow boom በቃ ታምር መፈጠር ተጀመረ። ራሴ ላይ በደንብ ድብን አድርጌ ከሰራው በኋላ ማለት ነው። ሰዎች ጋር ስቆም completely ማውራት ያለብኝ አወራለሁ። በፈለገው interpret አድርጎ ቢወስደው የዛ ሰው ነው። እኔ መናገር ነው ኃላፊነት። ግን ስናገር ምን አደርጋለሁ? ለምናገረው እጠነቀቃለሁ። አንተም ቢሆን እንደዛ አድርግ። ስለዚህ ራስ ላይ ስራ ነው የምልህ። ራስ ላይ ድብና አድርገህ ስራ። ለእኔ መጥፎ ይሆንብኛል፣ ሁልጊዜ እንደዚህ ትላለህ። ለእኔ መጥፎ ይሆንብኛል፣ እድል ለእኔ አትሰራም፣ ተፈጥሮ ለእኔ አትሰራም፣ ፈጣሪ ለእኔ አይሰራም። በቃ ሰይጣን ነው ህይወቴን እንደዚህ ዝብርቅርቁን እያወጣ ያለው። አረ ፈጣሪ ሆይ እንደዚህ ውረድ ወይ ፍረድ፣ ወይ ውረድ ወይ ፍረድ። ዝም ብለህ ቤተክርስቲያን መስጊድም ሄደህ እንደዚህ ነው የምትለው። አንድ ግን እርምጃ አልሄድክ፣ አንድ እርምጃ የፈለገ ጾሙን ብትጾመው የፈለገ እንትን ብትል ራስህ ከራስህ ጋር ካልታረክ መቼም ቢሆን ይሄንን የጸሎትን connection አትፈጥረው። መጀመሪያ ከራስህ ጋር ታረቅ። ውስጥ ካለው ጋር፣ ውስጥ ካለው ማንነት ጋር reconcile ስታደርግ፣ ስትስማማ everything will becomes ምን ይሆናል? ተአምር ይሆናል። Miracle ነው የሚሆነው። Miracle። የእውነቴን ነው። ህይወት ላይ የተፈጠሩ ብዙ ነገሮች አሉ። የእውነቴን ነው። ታዲያ ያ እንዲሆን ማማረርን ለማቆም ለራስህ የምትነግረውን ታሪክ ቀይረው። ለራስሽ የምትነግሪውን ታሪክ completely ቀይሪው። ቁጭ ብለሽ በቃ የሆነ ተቃራኒ የሆነ ሀሳብ ይመጣል። ያንን ሲመጣ ወዲያው reverse ማድረግ፣ መቀየር ነው። ወዲያው እሱ ላይ obsessed አለመሆን። በቃ አንቺ አትችይም፣ እንደዚህ ነሽ፣ እንደዚህ ነሽ ይልሻል ማለት ነው። ያ ምንድን ነው? ውስጥሽ ፕሮግራም የተደረገው subconscious mind ሽ፣ የልጅነትሽ አእምሮ ላይ ሚዲያው ምኑ ምኑ እንዳለ አሰስ ገሰሱ የተሞላበት ነው። ያ ነው በቃ እንደዚህ የሆነ የሚንቀሳቀስ ትል ይመስላል፣ እንደዚህ የሚወዛወዝ።
ይመጣል ዝም ብሎ ማለት ወደ ንቁ ህሊናችሁ ይመጣል። ከ subconscious mind ኣችሁ ይመጣል፣ trigger ያደርጋችኋል። ለዛ ደግሞ ወዲያው react ታደርጋላችሁ። Respond ማድረግ ምንድን ነው? ከየት ነው የመጣው? ለምንድን ነው እንደዚህ አይነት ስሜት የሚሰማኝ ብላችሁ አትጠይቁ። እነዚህን ስሜቶች ለመፈተሽ የሚያግዝ አንድ ቪዲዮ ሰርቻለሁ። ክፉ ስሜቶችን ማስወገድ የሚል፣ ክፉ ስሜቶችን ማስወገድ የሚያግዙ ስድስት ነጥቦች። እሱም ቪዲዮ ገብታችሁ እዩት። ያንን አትፈትሹም። ለዛ ነው፣ በዛ way ስለምትሄዱ ነው transformation ኑ የሚከብዳችሁ ማለት ነው። ያ አቧራው ማንነት ሁልጊዜም የሚታያችሁ፣ መጥረጊያ ጋዜጣ ያጣችሁት፣ መጥረጊያ ሶፍት ያጣችሁት ስለማታነቡና ራሳችሁ ላይ ስለማትሰሩ ነው። Information ስለሌላችሁ ነው። If you have no information, how you can transform yourself? The more information you have, the more transformation you will get ይላል ዋረን ባፌት ሲናገር። Information ኣችሁ ብዙ በሆነ ቁጥር፣ ብዙ መረጃ፣ ብዙ awareness፣ ብዙ consciousness ስለ ራሳችሁ፣ ስለ አእምሯችሁ፣ ስለ ስሜታችሁ በኖራችሁ ቁጥር ያንን completely flip ልታደርጉ ትችላላችሁ፣ ልትቀይሩ ትችላላችሁ። ያንን የምታደርጉት ደግሞ ስታነቡ ነው። Please, please፣ ማታነቡ ሰዎች please አንብቡ፣ አንብቡ። እኔ የተከራየው ነበር መጽሐፍ ማነበው። አሁን እግዚአብሔር ይመስገን የምፈልገውን መጽሐፍ መርጬ የምገዛበት መድኃኒዓለም ቦታ ሰጥቶኛል፣ መንገድ ሰጥቶኛል። አንተም ቢሆን ከዛ ልትጀምር ትችላለህ። ያ ካልተቻለ በ soft copy ልትጀምር ትችላለህ። አለሜ እንደዛ ልታደርጊ ትችላለሽ። በትንሹ ጀምሩ። በትንሹ ዳዴ ማለት ጀምሩ። ልጅነታችሁን አትርሱ። ዳዴ እያላችሁ ነው አሁን ቆማችሁ በሁለት እግራችሁ መሄድ የጀመራችሁት። አንደበታችሁ የተፈታው፣ እንቁላል እየሄደች የምትበረው ቀስ በቀስ ነው። ቀስ በቀስ ህይወታችሁን ቀይሩ፣ transform አድርጉ ነው ምለው። ስለዚህ የምትነግሪውን ሲኦል ቀይሪው። ወዲያው ሲመጣ conscious ሁኚና አሃ አንተ ነህ፣ ችግር የለው፣ welcome፣ እንኳን ደህና መጣ። ስለዚህ አትችይም ነው፣ እንዴት እንደምችል አሳያለሁ። ምትችይውን ነገር ማድረግ ጀምሪ። ምትችይውን ነገር አንድ step እኮ 0.1% ዛሬ ከተቀየር 37.78% መቀየር ትችላለህ። በአብዛኛው ቪዲዮዎች ላይ እያወሯቸው ልምድ ነው። ትልቁ የሰው ልጅ የመራ ያለው ልምድ ነው። ልምድ ነው build ማድረግ ያለባችሁ። Marketing ኡ፣ ገበያው፣ every action እናንተን habituate አድርጓቸዋል። ለምን? ሁልጊዜ እንድትገዟቸው፣ ሁልጊዜ እነሱ ባሪያ እንድትሆኑ ስለሚፈልግ ማለት ነው። ስለዚህ ያንን break out ስታደርጉና የእናንተን sense understand ስታደርጉ ይሄ mentality break out ይሆናል። ያንን ነገር ትጠርጉታላችሁ፣ ያንን ሲኦል ትተውታላችሁ ማለት ነው። ስለዚያ ነገር ምንም ማድረግ አልችልም ትላለህ። ምንም ማድረግ አልችልም፣ በቃ እኔ አቅሙ የለኝም፣ ይህንን ነገር አልችለውም። አንተ ካልቻልከው ሌላ የሚችለው ሰው የለም እንዴ? አንተ ካልቻልከው ከቤተሰብ አንድ ሰው አይችልም እንዴ? ደውለህ አታማክርም እንዴ? ጓደኛ የለህም? ጓደኛ ከሌለ online search አታደርግም? Online search ካላደረግ ስንት ቢዝነስ አማካሪዎች ሞልቶ የለም? ስንት የስነ ልቦና አማካሪዎች ሞልቶ የለም? እስከ መች ከእሷ ጋር እንደተጨቃጨቅ፣ እሷ ጋር እስከ መች ሳትስማሙ እንደኖራችሁ ጊዜው ያልፋል። ልጆች ይወለዳል። ከዛ በኋላ ማይሆን ሀሳብ ውስጥ ትሄዳለህ፣ ትገባለህ። ያ ሀሳብ ህይወትን ሙሉ ይቀጥላል። ልጆች አንተን ስትጣላ ስትጨቃጨቅ እያዩ በአንዷ ሰበብ ምክንያት ማለት ህይወቱ ይቀጥላል። እኔ በቃ እንደዚህ ይህችን ሴት አልቻልኳትም ትላለህ። ሁልጊዜም ታማራለህ። መሆን የለበትም በዛ way መሆን የለበትም። ወዲያው መፍትሄ ፈልግለት። መፍትሄ ካልፈለግለት ሁልጊዜም የማማረሩ ህይወት ይቀጥላል። የማማረሩ ህይወት ይቀጥላል። አማራሪ ከሆንክ፣ ተጠቂ ከሆንክ ደግሞ brain ወደዛ ነው የሚሄደው። Driven የሚሆነው ወደዛ። Neurons wire together fire together ይላል። አንድ ላይ የተሰናሰሉ አንድ ላይ ይላካሉ። ማማረር ከተሰናሰለ ማማረር ይላካል። ደስታ ከተሰናሰለ ደስታ ይላካል። ሌላ ምንም ታምር የለውም። አእምሮ የሚሰራበትን ቀመር መረዳት ነው ትልቁ ነገር። ትልቁ ነገር፣ ትልቁ ቀመር ያ ነው። ያንን understand አድርግ እያልኩ ነው። ስለዚህ ትችላለህ፣ መፍትሄ ፈልግ። ቁጭ ብለህ ስላማረርክ፣ ከእሷ ጋር ስለተጨቃጨቅ፣ ከእሱ ጋር ስለተጨቃጨቅሽ ህይወትሽ transform አይሆንም። እነሱ ላይ ስላማረርሽ ህይወትሽ መቼም ቢሆን አይቀየርም። Believe me፣ ሐውልት ነው የምትሆኝ። ሐውልት እንኳን አሁን እየተጎበኘ ገንዘብ ይከፈልበታል። የሆነ ማይጎበኝ የሆነ ሐውልት፣ ማንም ማያውቀው ፓርክ ነው የምትሆኑት። ዝም ብሎ ዝንብ የወረረው ማለት ነው። ይሄ የቆሻሻ የሀሳብ ዝንብ የወረረው። እንደዛ እንዳይሆን ደግሞ ራሳችሁ ነቃ በሉ። መፍትሄ አለ። መፍትሄ ፈልጉ፣ መፍትሄ ፈልጉ። ችግር ላይ ከማፍጠጥ መፍትሄ ፈልግ ይላል ሄነሪ ፎርድ ሲናገር። Rather than focusing on problems, search solutions። ተነሱና የት ብሄድ ነው፣ ማንን ባነጋግር ነው፣ ምን ባነብ ነው፣ ምን search ባደርግ ነው፣ ያንን ፈልጉ። ስትፈልጉ ያ መፍትሄ ይመጣል በእርግጠኝነት። እናንተ ወደዛ gravitate ስትሆኑ ያ ነገር ወደ እናንተ ይመጣል። እናንተ gravitate ካልሆናችሁ እናንተ ጋር እንዴት ሊመጣ ይችላል?
ወደዛ gravitate ሁኑና ሂዱ። ያንን ፈልጉ፣ መፍትሄ አለው። እና ደግሞ ሌላው ምንድን ነው የሚሆነው? መጥፎ ነገር ይገባኛል፣ እሰይ እንኳንም ሆነብኝ፣ ሲያንሰኝ ነው ትላላችሁ። የለመዳችሁት ነው፣ አልፈርድባችሁ። ሲያንሰኝ ነው ወይ ይህ ነገር አረ ለእኔ ሲያንሰኝ ነው፣ ራሴ እኮ ተንቀልቅዬ እኮ ነው፣ እንደዚህ ሆኜ እኮ ነው፣ እንደዚህ አድርጌ እኮ ነው ትያለሽ። ታዲያ መጥፎ ነገር እየጠራሽ ህይወትሽ ላይ መጥፎ ነገር እየሳብሽ፣ ህይወትሽ ላይ መጥፎ ነገር እየሳብሽ ማለት አእምሮሽን ወደዛ prime እያደረግሽ። By the way አእምሯችሁ ውስጥ reticular activating system የሚል የምትስቡትን ነገር ሁሉ ወደ ህይወታችሁ የሚገልጥ system አለ። አእምሯችሁ reticular activating system አንድ ቪዲዮ ሰርቼበታል። እሱን ግቡና እዩት እና ህይወታችሁ ላይ ምን ሆነ የሚገልጥላችኋል፣ ያመጣላችኋል። Reticular activating system በቃ ሲያንሰኝ ነው ካልሽ ሲያንሰኝ ነው የሚያስብልሽ ሀሳብ እንዳለ ይመጣልሻል፣ ይወረወርልሻል፣ ድብን እያተደረገ ማለት ነው። ያ ደግሞ ህይወትሽን ምስቅልቅሉን ያወጣል። ከዛ በኋላ አማራሪነት የአንቺ ማንነት ይሆናል። ወይ እሷ አረ እሷን አታሳዩኝ ስታማርር እንደዚህ ስታደርግ አረ ሰዎች የሚርቁሽ ትሆኛለሽ። ከጓደኞች ትርቃለህ። ያገኘውን ሁሉ ወቃሽ ትሆናለህ። ከምታየው ሰው ሁሉ ላይ negative ነገር እንደዚህ ፈልቅቀህ ለማውጣት ትጥራለህ። ብዙ እኮ መልካም ነገር ሊኖረው ይችላል ያ ሰው። ብዙ እኮ ደስ የሚል ነገር ሊኖረው ይችላል እዛ event ውስጥ። አንተ ግን ሁልጊዜ የምታየው በቃ የሆነ ቆሻሻውን ደስ የማይለው ለምን? አእምሮ ውስጥ የሰበሰብከው ያንን ስለሆነ ማለት ነው። አእምሮ ያንን ይናፍቀዋል፣ focus ያደርጋል እዛ ላይ የመራኸው ወደዛ ስለሆነ። ስለዚህ ያ እንዳይሆን please ነቃ በል። እየሆነብህ ያለው ነገር ሊያስተምር ነው፣ እመነኝ፣ ሊያስተምር ነው ህይወት ላይ የመጣው። እያንዳንዱ ፈተና በስተጀርባ አንድ reward አለው። እያንዳንዱ ህይወታችሁ ላይ የሚመጣው ፈተና በስተጀርባ reward አለው። የእናንተ potential የሚገለጥበት ቦታ ነው። ይህንን ማንነቴን ለመስራት ያነሳሳኝ ያ ነው። ከህመሜ በስተጀርባ ያለው ማንነት መቀበል ስጀምር፣ የሚያስጠላውን እኔነቴን ታስጠላኛለህ ብዬ ለመቀየር ስጀምር፣ ራሴ ላይ በደንብ አድርጌ መስራት ስጀምር ነው ይህንን አቅም ውስጤ እንዳለ በመረዳት ወደ እናንተ ለመድረስ የተነሳሳሁት። Reward አለ ምለውም ለዛ ነው። ከእያንዳንዱ ፍርሃት በስተጀርባ፣ ከእያንዳንዱ የሚያስጠላ በስተጀርባ ምን አለ? Treasure አለ። ለዛ ነው ላኦ ትዙ ሲናገር ፈርተህ ሳትገባ የቀረኸው ዋሻ ውስጥ ዘለዓለም ህይወትን የሚቀይር እንቁ አለ ይላል ላኦ ትዙ። እና ያንን ማግኘት የምትፈልግ ከሆነ ፍርሃትን መጋፈጡ፣ victim mentality ን ማጽዳቱ ለአንተ ይጠቅመሃል እንጂ አይጎዳህም። ያንን ግን የምታረጋግጠው አንድ step ስትሄድ ከዛ በኋላ ከ step ኡ በስተጀርባ ያለው ማንነት እየተገለጠ ሲመጣ reward ኡ ምን እንደሆነ ይገባል። ያንን ነው በዛ way ነው ልትገነዘበው የምትችለው እንጂ እኔ እዚህ ጋር ስለነገርኩ nonsense። በቃ ይህንን የሚያየው ማን ነው? አንተ ብቻ። ይሄ 5ቱ% ንቁ ማንነት ብቻ ነው የሚያየው። ግን ደግሞ ማስታወሻ ይዘህ ከዛ በኋላ ህይወት ላይ ይህንን እኔ ከማወራቸው ምን ምን ነጥቦች አውርቻለሁ፣ ያንን ነጥብ ወስደህ ህይወት ላይ implement ማድረግ ስትጀምር ንቁ ህሊና፣ ድብቁ ህሊና subconscious mind ህን reprogram እንዲያደርገው መንገድ ስትከፍት፣ ራስህን ከማማረር ነፃ አውጥተህ ወደ ምስጋና መንገድ ስትሄድ፣ ማመስገን ስትለማመድ፣ ህይወትህ ወደዛ driven እየሆነ እየሄደ መልካሙ ነገር ህይወት ላይ የተገለጠ reticular activating system እያንዳንዱ ነገር brain ወደ መልካሙ ነገር prime እንዲያደርግ እየተገፋፋ መልካሙ ነገር ህይወት ላይ የተፈጠረ ይሄዳል። እጣ ፈንታ እያልክ የምታማርረው ነገር ያኔ ይቀራል ማለት ነው። እያንዳንዱ ነገር አንተ መርጠህና ፈቅደህ ወደ ህይወት የምትጠራው ነገር ይሆናል። ያንን ካልተረዳ ደግሞ መቼም ልታደርገው አትችልም። ሁልጊዜ ፈጣሪ የሰጠኝን እቀበላለሁ፣ ተፈጥሮ የወረወረልኝን እቀበላለሁ ትላለህ። አንተ እኮ ዶሮ አይደለም፣ የተወረወረልን የምትለቃቅም ዶሮ አይደለም። መርጠህ መፍጠር ትችላለህ ያልኩ፣ መርጠሽ መፍጠር ትችላለሽ ያልኩሽ ነው። ምረጡ እስኪ እዩ፣ ይህንን ፈልጋለሁ በሉና ለዛ ነገር እስኪ ዋጋ ክፈሉ። እንደማይመጣ እናያለን። Believe me 100%። ይህንን ህይወቴ ላይ ተደግሞ ተደጋግሞ አይቼዋለሁ። አሁንም እየሆነ ያለ ነገር ስለሆነ ማለት ነው። ይህንን የምለው ታዲያ ሲያንሰኝ ነው የሚለውን ነገር ቀይር፣ ማማረርሽን ቀይሪ። በቃ ይበቃኛል በይ። ሲያንሰኝ ነው አይደል? ይበቃኛል፣ ተሳስቻለሁ፣ ከዚህ ስህተቴ እማራለሁ በይ። ካለፈው ስህተቴ እማራለሁ በይ። ተሳስተሽ የገባሽበት relation፣ ሳታስበው የገባው የሆነ ንቁ ባልሆነ ህሊና የገባህበት ግንኙነት ጎድቶ ሊሆን ይችላል፣ ጎድቶሽ ሊሆን ይችላል። ግን ከዛ በላይ ደግሞ ሌላ ለአንቺ የሚያስፈልግ ደስ የሚል personality አለ፣ ደስ የሚል relationship አለ። ልትፈጥሪው ትችላለሽ። ቁጭ በይና እስኪ ፈልጋለሁ በይ።
ይህንን ነው የምፈልገው በይ። አእምሮሽ ወደዛ እንደማይሄድ እናያለን። ግን ይህንን ይበልጥ ልትረጂው የሚያግዝሽ ስለ reticular activating system የሰራሁትን ቪዲዮ በደንብ አድርገሽ ስትረጂው ነው። በአንድ ጊዜ ሊገባሽ አይችልም። በአንድ ጊዜ ሊገባ አይችልም። ያንን በደንብ አድርገህ የሆነ ምረጥ። የመምረጥ potential ተሰጥቷል። እዚህ ምድር ላይ ከሚኖሩ ሰዎች በሙሉ፣ ከሚኖሩ ፍጥረታት በሙሉ የሰው ልጅ 90%ቱን እራሱ create የሚያደርገው ነው። እራሱ create የሚያደርገው፣ ምናልባት 10% instinct የሚመራ፣ ምናልባት ተፈጥሮ control የሚያደርግ። መርጠህ ትሄዳለህ። ወደ ቆሻሻው ከሄድክ ቆሻሻ ትሆናለህ። ቆሻሻ ማንነት ይኖራል። ቆሻሻ ውስጥ ዘላለምን ትኖራለህ። ማማረር ከፈለግ ማማረር ውስጥ ዘላለምን ትኖራለህ። ግን ደግሞ ደስታን ከፈለግ ምረጠውና እስኪ ሂድ። የሚያስደስትህን ነገር እየፈለግ ጊዜያዊ ግን እንዳይሆን። ደስታ ሲባል ሰዎች እቺ ጠጥተህ፣ እቺ ሳብ አድርገህ፣ እቺን የሆነ over ምናምን አድርገህ የምታገኘውን ይመስለዋል። እንደዛ continuous የሆነ ደስታ፣ ለሌሎች የሚተርፍ ደስታ፣ ለሌሎች የሚሆን ደስታ እንዴት እንደሚመጣ የምትፈልገው ነገር create የምታደርገው ነገር እስኪ ምረጥ። ምረጥና እንደማይፈጠር እናያለን። ይህ ራሱ አንድ ራሱን የቻለ ቪዲዮ የሚሰራበት ነው፣ ምርጫ የሚለው ማለት ነው። ስለዚህ ምረጥና ሂድ። ማማረርን አትምረጥ፣ ማመስገንን ምረጥ። መጠቃትን አትምረጥ፣ ማሸነፍን ምረጥ። ከ victim mentality victor mentality ይሻላል። ከ ordinary extraordinary ይሻላል። የተሻለው ምረጥ እስኪ ፈልግ። ፈልጉ ይሰጣችኋል ተብሎ ተጽፏል። ይህንን ሁሉም ቤተ እምነት ያስተምረዋል። ቁርአኑም ላይ እያንዳንዱ ቤተ እምነት ይህንን አስተምሯል። መጽሐፍ ቅዱስ ላይ ድብን አድርጎ ተገልጿል። በየትኛውም ቤተ እምነቱን እስኪ ምረጥና ሂድ። ከፊት ለፊት አስቀምጬልሃለሁ የተባለው ውሃና እሳት ነው። እስኪ ውሃውን ምረጥ። እስኪ ወደ ውሃው መንገድ ሂድ። እስኪ መልካሙ ነገር ህይወት ላይ እንደማይገለጥና እንደማይመጣ ያኔ ታያለህ። እኔ ስለነገርኩህ አይደለም። ስለዚህ ሲያንሰኝን ነው ተውና፣ ይበቃኛል፣ እዚህ ጋር ህመሜ ይበቃኛል፣ በቃ እዚህ ጋር ገደብ ይበጅለት፣ እዚህ ጋር ይገደብ፣ በቃ እኔ አልፈልግም፣ መታመም አልፈልግም። ከዚህ በኋላ ደስተኛ መሆን ነው የምፈልገው። ከዚህ በኋላ ለሌሎች ሰዎች መድረስ ነው የምፈልገው። ከዚህ በኋላ ቤተሰቦቼን መጦር፣ መርዳት፣ ማገዝ ነው የምፈልገው። ታናናሾቼን ማስተማር ነው የምፈልገው በል። ከዛ በኋላ በዛ way ስራ ፈልግ፣ ማድረግ ያለብን አድርግ፣ አንድ እርምጃ ሂድ። ያኔ ነው ህይወት transform እያደረገ ማማረር የቆመ compound የሆነ እድገት ሊኖር የሚችለው፣ ሊፈጠር የሚችለው ያኔ ነው። ካልሆነ ግን እዛው ነው የምትቀረው። እዛው መቅረት ደግሞ አትፈልግም። ማትፈልግ ከሆነ ደግሞ ተነስ። ማትፈልግ ከሆነ ሂድ። ማትፈልግ ከሆነ ዛሬ ጀምር። ዛሬ ጀምር። ዛሬ ዛሬውኑ ወስን። ዋናው ነገር ውሳኔ ነው ውስጥ ህይወት ላይ ታምር ሊፈጥር የሚችለው። ስለዚህ ማንም አይወደኝም። ሌላ ደግሞ የምትለው የተነገረ baggage ውስጥ ያለው ይሄ ነው። ሰዎች አረ ወደዛ ሂድ ምናምን ሲሉ አእምሮ ይህንን ለምዶ ለምዶ ከዛ በኋላ አሃ አልፈልግም ማለት ነው ማለት ትጀምራለህ። በልጅነት ትምህርት ቤትም ስትሄድ ጓደኞች አንዳንዶቹ እንደዚህ ታጥበው የመጡት ምናምን፣ አንተ እንደ እድል ሆኖ እንደኔ ድሃ ቤት አድገህ ከሆነ የሆነ ሳትታጠብ ወይ ደግሞ ባዶ እግርህን እንደኔ ተምረህ ከሆነ ባዶ እግርህን ስትሄድ ያ ነገር ደርሶብህ ከሆነ እያደግም ስትመጣ ማለት ነው የፈለገ ቢያምርብህ እንኳን የሚታየው ባዶ እግርህ ነው። የሚታየው ልጅነት አእምሮ ነው። የሚታየው ልጅነት ባህሪ ነው። ስለዚህ ምን ታደርጋለህ? ሰዎች አይፈልጉኝም whatever it is ማለት ነው። የፈለገ ብትሄድ ማለት ነው። ፕሮግራም የሚያሳየው የልጅነት አእምሮ 95%ቱን ይይዛል፣ ወደ ታች ይጎትትሃል፣ ይይዛል። በቃ አልወደድም፣ ሴቶች አይፈልጉኝም፣ ስሜ ያስጠላኛል፣ የቆዳ color ይደብረኛል፣ የሰውነቴ ቅርጽ ያስጠላኛል። በዚህ ምክንያት ሰዎች ጋር አትሄድም። ብቸኛ መሆን ብቻ ነው የምትፈልገው። ብቻዬን መሆን ነው የሚመቸኝ ትላለህ ማለት ነው። አረ ብቻውንማ የሆነ ጀግና ነው ምናምን የሆነ ሰበብ ትፈጥራለህ። ከሰዎች ጋር መሆን በጣም አሪፍ ነው። ብቻህን መሆን ደግሞ አሪፍ ነው። ግን ደግሞ level አለ፣ ግን ደግሞ ዲግሪ አለው። ብቻህን ሆነህ ደግሞ የምታደርገውም ነገርም ይወስነዋል። ስለዚህ እነዚህ ልማዶች፣ እነዚህ baggage ኦች ይወስነዋል፣ ይይዙሃል፣ ወደታች ይጎትቱሃል። ስለዚህ ስለ እኔ ማንም አይጨነቅም፣ አዩኝ አላዩኝ በቃ የሆነ የሚደብር አይነት ስሜት ይሰማሃል። ደጋግሞ ማንም አያስብልኝም ትላለህ። ማንም ለእኔ ትኩረት የለውም። ቤተሰቦችም ጋር ስትሄድ፣ ዘመዶችም ጋር ስትሄድ፣ ጓደኞችም ጋር ስትሄድ ይህንን ደግመህ ስታደርገው ማለት ነው አንተ energetic being የአንተ ውስጣዊ ሀሳብ ወደ ውጭ reflect ያደርጋል፣ ይገለጣል ማለት ነው። ለራስህ ያለ ምልከታ self image ወደ ውጭ ይገለጣል። በቃ ለራስህ የምትናገረው ነገር ሁሉ ወደ ውጭ ይገለጣል። ያ ነው በቃ reality ው። ራስን እንዴት ነው የምታየው? በጥቁሩ መነጽር የምታየው ከሆነ ጥቁሩ መነጽር ውጭም ይገለጣል። በቃ ሰዎችም አንተ የሚያዩት በዛ ወይ በዛ መልኩ ነው። ለዛ ነው ስለ self image psychology እያወራሁ ያለሁት። ስለ ራስ ያለን ምልከታ ቀይር። ለራስ የምትነግረውን ቃል ቀይር።
ቃላት ኃይል አላቸው። ትልቅ ኃይል፣ ትልቅ ኃይል። ይህ ዓለም የተመሰረተው በቃል ነው። በክርስትናው ሂድ፣ መጀመሪያ ቃል ነበር ይላል። በእስልምናው ሂድ፣ ኩን ፈየኩን፣ ኩን ፈየኩን ይሁናል። ሰማይ ይሁን ማ አላህ፣ ምድር ይሁን ማን አለ? አላህ። ያ የሁላችንም ሰሪ ፈጣሪ እንደዛ አለ፣ ይሁናል፣ ይደረግ። በመጀመሪያ ሰማይና ምድርን ፈጠረ ማን? እግዚአብሔር። መጽሐፍ ቅዱስ ነው የሚለው። በመጀመሪያ ቃል ነበር ማን? ኢየሱስ ክርስቶስ። መጽሐፍ ቅዱስ ነው የሚለው። ቃል ወበቃልከ ትጸድቅ ወበቃልከ ትትኮነን ይላል መዝሙረኛው ዳዊት። በቃልህ ትጸድቃለህ፣ በቃልህ ትኮነናል። ቃልህ ሸጋ ከሆነ ያጸድቅሃል። ቃልህ የተረገመ ከሆነ ደግሞ እንድትረገም መርገሙ ወደ አንተ ይመጣል። ይህንን እንድትረዳው እፈልጋለሁ። ለራስህ የምትናገረው ቃል፣ ለተፈጥሮ የምትናገረው ቃል፣ ለሰዎች የምትናገረውን ቃል ምረጥ፣ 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 ምረጥ። የምትናገረውን ምረጥ። ያንን ካልመረጥክ ግን ህይወት ላይ የዘራው ይበቅላል። Negative ን ሰዎች ላይ የምትዘራ ከሆነ፣ አሉታዊ ራስ ላይ የምትዘራ ከሆነ ያ ነገር ይበቅላል። አእምሮና ሰውነት ማሳ ነው፣ ያንን ያበቅለዋል። በቃ ሌላ ምንም ታምር የለውም። ይህንን ቀመር ከተረዳ ህይወትን transform ታደርጋለህ። ማንም መጥቶ ስላነቃቃ ትችላለህ፣ እንዲህ ትሆናለህ ምናምን ስለተባልክ አይደለም። Reality ውን፣ የሰውነትን ኬሚስትሪ፣ የአእምሮን ኬሚስትሪ፣ ይህ ዓለም እንዴት እንደሚሰራ understand ስላደረግክ ነው ሊሳካልህ የሚችለው። የዚህን ዓለም ቀመር ስታውቅ ነው ስኬታማ ልትሆን የምትችለው። Constant የሆነ በ reality way የመጣ ስኬት build የሚደረገው በዛ መንገድ ነው። ስለ ቃላት ምንም information የለኝም ካልክ እኔ ባለኝ ትንሽ የእውቀት የሰራሁት አንድ ቪዲዮ አለ፣ የቃላት ተአምራዊ ኃይል የሚል፣ ሳይንስ ላይ based የሆነ፣ እምነት ላይ based የሆነ፣ ከሰው ህይወት ጋር የሚገናኝ። እሱም ቪዲዮ ገብተህ እየው፣ በጣም ይጠቅማል። ስለዚህ ቃላቶቻችሁን አድሷቸው፣ ቃላቶቻችሁን ቃኟቸው። ለራሳችሁ፣ ለሰው፣ ለተፈጥሮ የምትናገሩትን ቃል። ያንን ቪዲዮ ካያችሁት በኋላ ግን ትልቅ ውሳኔ እንድትወስኑ ያግዛችኋል በእርግጠኝነት። በጣም የሚገርም ሳይንስ ነው። ግቡና እዩት እሱም ቪዲዮ። ሌላው ከዚህ ከ victim mentality ጋር ተያይዞ ህይወታችሁ ላይ የሚገለጠው ምንድን ነው? በራስ መተማመናችሁ ይሟሽሻል። ለምን? ራሳችሁን አታውቁማ። ማን እንደሆናችሁ አልተረዳችሁማ። ማንነትሽን አላወቅሽማ። ታዲያ በራስ መተማመንሽ ከየት ይመጣል? የተነገረሽ አትችይም፣ አይሆንልሽም፣ አይሳካልሽም፣ ቆንጆ አይደለሽም፣ ትደብሪያለሽ ከተባልሽ ሁልጊዜም ኩስምን ማለት ነው የሚቀናሽ። ሁልጊዜም ራስሽን መሸፈን ነው የሚቀናሽ። ራስሽን ግልጽ አታድርጊ፣ relax አታድርጊ። Physiology ሽ relax ካላደረገ mind ሽም relax አያደርግ። ለምን? Motion creates emotion ይላል። ማን? ይህ ሰውዬ ሲናገር፣ ይህ የሚገርም ሰው ቶኒ ሮቢንስ ይባላል። ቶኒ ሮቢንስ በጣም ትልቅ impact እየፈጠረ ያለ motivational speaker፣ ደራሲ፣ ብዙ መጽሐፎች የጻፈ፣ የብዙ ሰዎች ህይወት transform እንዲሆን ያደረገ በጣም ትልቅ ሰው። Motion creates emotion። ይህንን የምታውቁት ደግሞ በራሳችሁ ነው፣ እሱ ስላለው አይደለም። ተነስታ አሁን እንዲህ ስግጥ ብለህ ከነበረበት ቀና ብለህ ላላ እንደዚህ ብትል ህይወት ወዲያ እንደዚህ የሆነ ብርት ይላል። የሆነ የደም ፍሰት የተስተካከለ ይሆናል። Physiology። ኧረ አንቺ ተደበቂ፣ መስታወት ደግሞ ፊት ላይ ታያለች እየተባልሽ አድገሽ እንዴት ሰው ፊት ቆመሽ ማውራት ችሎታው ይኖርሻል? አትችይም። በዛ way ህይወትሽ አልመጣማ፣ አልመጣማ። በዛ way ህይወት አልመጣማ። የተነገረ ሌላ ተአምር ነው። ሌላ ተአምር ተነግሮ አንተ እንዴት ተአምር ልትፈጥር ትችላለህ? በቅጽበት እንኳን ያ ነገር shift የሚያደርግበት ነገር አእምሮ ውስጥ download ካልሆነ ማለት። ስለዚህ በራስ መተማመንን build ለምታደርገው አንተው ነህ፣ ማንም አይደለም። ማንም መጥቶ build አያደርግልህ። በራስ መተማመን by the way ከእናታችሁ ማህፀን ይዛችሁ የምትመጡት ነገር አይደለም። የምታሳድጉት ችግኝ ነው። አእምሯችሁንና ሰውነታችሁን የምታሰለጥኑበት መንገድ ነው። የሰው ልጅ በደንብ ራሱን ሲረዳ፣ በደንብ potential ኡን ሲያውቅ፣ በደንብ የሚናገረውን ነገር ሲያውቅ፣ rational ሲሆን፣ የሚያስብበትን መንገድ control ሲያደርግ በራስ መተማመኑ ከራሱ ጋር ይሆናል። ማን ይከለክለዋል? Determined ሲሆን፣ ለሚሰራው ነገር ቁርጠኛ ሲሆን፣ ያንን ነገር completely አደርገዋለሁ፣ እችለዋለሁ ይላል። ሰዎች ፊት ቆሞ ይህንን አደርገዋለሁ፣ እኔ ነኝ ማደርገው ይላል፣ ያወራል። እንደሚያውቀው ስለሚረዳ፣ እንደሚከውነው፣ እንደሚወጣው ስለሚረዳ። ያ potential ደግሞ በምን ተደብቋል? ቤተሰቦች ደብቀውታል። በምን? ፕሮግራም ባደረጉልን negative mentality፣ victim mentality። አንተ ያንን ደግሞ ገልብጠህ መረዳት መጀመር አለብህ። ቀይረህ ቀልብሰህ ያንን ለማድረግ ራስ ላይ መስራት መጀመር ይጠበቅብሃል።
በራስ መተማመን የለኝም፣ በራስ መተማመኔን ማሳደግ ፈልጋለሁ ካልክና ካልሽ ይህንን ቪዲዮ ገብተህ እየው። በራስ መተማመን ማሳደጊያ መንገዶች ሳይንስ ላይ based የሆኑ፣ ተፈጥሮ ላይ based የሆኑ ናቸው። ከእምነት ጋር based የሆኑ ናቸው። By the way እኔ ሳወራ ሁሉንም ነገር እያሰናሰልኩ ነው ማወራው። ለየት የሚያደርገው የኔ ቪዲዮ ያ ነው፣ quality ው ያ ነው። ስለዚህ ግባና እየው፣ ግባና እየው። የትም ቦታ ስትሄድ በራስህ ሙሉ confidence እንዲኖር ራስን train እንድታደርግ ያግዛል። Almost ወደ ስምንት ነጥቦች ዳስሻለሁ። እነሱ ነጥቦች ወስደህ በደንብ አድርገህ ብትወስዳቸው፣ ህይወት ላይ implement ብታደርግ completely transform ታደርጋለህ በ66 ቀን ውስጥ። ለምን? አእምሮ ውስጥ ያለ neuronal pathway ሊሰበር የሚችለው ሳይንስ አጥንቶ የደረሰበት፣ ኒውሮን ሳይንሱ የደረሰበት፣ ለንደን ዩኒቨርሲቲ የተሰራ ጥናት የሚያሳየው ያንን ነው። 66 ቀን ይፈጃል ይላል። 66 ቀን። ከዚህ በፊት የነበሩ ትልልቅ አስተማሪዎች ደግሞ 21 ቀን ይፈጃል ይላል። 21 ቀን ይፈጃል ይላል። ያንን ያሉበት ምክንያት ለምንድን ነው? ለምሳሌ አዲስ ቤት ውስጥ ስትገባ ለ21 ቀን እስኪደርስ ድረስ ያ ቤት ያንተ አይመስልም። የሆነ አዲስ ቤት ውስጥ ያለ ይመስልሃል። አንድ እጅ ደግሞ ከተቆረጠ በኋላ ይህ phantom ኡ ማለት ነው energy ው ለ21 ቀን ያለ ይመስላል። እጅ ያለ ይመስላል፣ check ታደርጋለህ። እግር ያለ ይመስላል፣ check ታደርጋለህ። እንደዚህ አይነት ነገር ብዙ ጥናት ተደርጎባቸዋል። ለዛ ነው 21 ቀን ብለን ነበር። ይሄ በ repetition በሄዳችሁ ቁጥር ከደጋገማችሁት frequency ውን 21 ቀን በራስ መተማመናችሁን በደንብ ድብን አድርጋችሁ build ታደርጋላችሁ። ያንን ብቻ focus አድርጋችሁ ማለት ነው። ለ21 ቀን repeatedly በሰራችሁት ቁጥር በቀን frequency ውን ጨምራችሁ ማለት ነው። ግን ደግሞ 66 ቀን ሳይንሱ የደረሰበት ነው። ከሴል እድገት ጋር ተያይዞ ከሴል እድገት ጋር አእምሯችን ውስጥ የሚያድገው የ habitual cell basal ganglia የሚባል የአእምሮ ክፍል አለ። ያ ደግሞ habit building ላይ ትልቅ contribution እንዳለው ደርሰውበት አጥንተው የአመጡት ውጤት ነው 66 ቀን መሆኑ የሚያሳየው። ስለዚህ ወስነህ ስለ 66 ቀን እስኪ ተለማመድ፣ እንዴት እንደማይፈጠር ያኔ ታየዋል። ስለዚህ በራስ መተማመን እንዳይሞት victim mentality መሆን፣ ተጠቂ መሆን ጥቅም የለውም፣ ጥቅም የለውም። ሁልጊዜም እንደተጠቃና ሁልጊዜም እንደተጎዳ መኖር ለህይወት ምንም የለው፣ ምንም እሴት አይጨምርልም አንተ ላይ። ግን ደግሞ በራስ መተማመንን ያጠፋው ያ ነው። የተጎዳሁ ነኝ፣ የተደበርኩ ነኝ፣ ድባቴ የዋጠኝ ነኝ፣ ጭንቀታም ነኝ። ያንን ሁሉ ተሸክመህ ስትሄድ ምን ይዤ ሰዎች ጋር ቀርባለሁ? ምን አለኝ እኔ? ምንም እኮ የለኝም ትላለህ ማለት ነው። ያ በራስ መተማመንን ኩስምን ያደርገዋል። Self esteem የሞተ ይሆናል። ሰዎች ጋር ስትሄድ ዝም ማለት፣ ማፈር ይቀናሃል፣ ይቀናሻል። ይህ ስሜት ካለብሽና ካለብህ victim mental ነህ ማለት ነው። Victim mentality ነህ። Victim mentality zone ውስጥ ገብተሃል ማለት ነው። ስለዚህ ያንን transform ማድረግ የምትችለው በዛ way ነው። ይህንን ቪዲዮ እየውና አሁን recommend ያደረግኩትን ቪዲዮ እየውና transform አድርግ፣ ሂድ በዛ way ራስን አሳድግ፣ ራስን አሳድግ በደንብ አድርግ። ውስጡ ላይ ያወራኋቸው ነጥቦች አሉ። By the way ውስጡ ላይ ያወራኋቸው ነጥቦች እያንዳንዱ ጻፍና ከነጥቦቹ ስር ያብራራሁት ማብራሪያ አለ። ያንን ያዝ። By the way ቪዲዮ ስታዩ ዝም ብላችሁ ብቻ እንደዚህ ፍጥጥ ብላችሁ አትዩ፣ አትዩ። እኔ እንደዛ አላደርግም። ማደርገው ነው ለአንተ ምነግርህ እያደረኩ ያለሁትን ነው። ምክንያቱም አንተ ወንድሜ ነህ። የትም ቦታ ልትሆን ትችላለህ። ያደግከው በእናት ጡት ወተት ነው። ያ ደግሞ የመጣው ከፈጣሪ ነው። በመንፈስ የተሳሰርን አካላችን የተለያየ ቢሆንም እዛ ብትሆኝም ወንድምሽ ነኝ፣ እነግርሻለሁ። ቪዲዮ ስታይ ማስታወሻ አዘጋጁ፣ ብልጦች ሁኑ። ማስታወሻ አዘጋጁና እዛ ማስታወሻ ላይ ቀኑን ጻፉ። ያንን ቪዲዮ ያያችሁበትን ነገር በደንብ አድርጋችሁ ውሰዱ። ምንድን ነው የወሰድኩት፣ ከኔ ህይወት ጋር ምን ያገናኘዋል የሚለውን reconcile አድርጉ፣ አስማሙና ውሰዱ። ቪዲዮ እንደዚህ ፍጥጥ ብሎ ብቻ ማየት አያችሁት ከሆነ ጊዜ በኋላ የሆነ ስራ ውስጥ ስትገቡ በቃ ረሳችሁት። የሚማረው አእምሯችሁ ይዞታል፣ ግን ደግሞ የተግባር አእምሯችሁ፣ የማንነት አእምሯችሁ፣ subconscious mind ኣችሁ download አላደረገው። ያ ታዲያ ምን ጥቅም አለው? ህይወት ላይ እንድታመጣው የሚያግዝ ግን ጽፈህ ያንን ደግመህ ደጋግመህ practice ማድረግ ነው። ስታደርግ ግን መርጠህ የሚጠቅምህን ወስደህ ይሁን ያንን አድርግ። ታዲያ victim mentality ደግሞ ሌላ ምን ይዞባችሁ ይመጣል? የተጎዳውን የተጨቆንኩ ነኝ፣ ሁልጊዜም የማማረር ስሜት ምን ይዞ ይመጣል? ፍርሃት፣ ንዴት፣ ጸጸት wow እንዲህ ይወርሃል ማለት ነው። ድንኳን ነው የሚሆንብህ ላይ እንደዚህ አከምባሎ ይደፋብሃል። ውስጡ ላይ ተበስላለህ እንጂ ማንም መቶ ያንን ነገር አይከፍተውም። የምትከፍተው ግን አንተ ነህ፣ የምትከፍቺው ግን አንቺ ነሽ። በቃ ይበቃኛል ብለሽ እንደዚህ ብድግ ብለሽ የምትነሺው ወዲያው እንደዚህ ወዲያው ወስንሽ። Decision የ mother of action፣ decision is mother of action።
ውሳኔ ለተግባር እናቷ ናት። ያንን ወዲያ ወስነሽ ካላደረግሽው ህይወትሽ ላይ ተአምር ልትፈጥሪ አትችይም። ስለዚህ victim እንደሆንሽ ሁልጊዜ መቀጠል የለብሽም። Victor መሆን አለብሽ። Victory ያስፈልግሻል። ምክንያቱም በ victory ነው የመጣ ነው። በተአምር 10 ሚሊዮን ሴሎች ሲንደረደሩ ሄደው ነው የአንተ ሴል ሄዶ ከእናት እንቁላል ጋር ተገናኝቶ ደም ሆነ ረግተ ቆይተ በፈጣሪ ተአምር የተወለድከው ለምን ይመስልሃል? ያንን እወቅ ነው የሚልህ። ያንን ተረዳ፣ ተገንዘብ። ያ እንደዛ እንደሆነ ካልተረዳና ካልተቀበልከው ሁልጊዜም ይውጣሃል። ከዛ በኋላ የእነዚህ ውጤት ደግሞ ፍርሃት፣ ንዴት፣ ጭንቀት፣ ድባቴ ህይወትን control ያደርገዋል 100% ማለት ነው። በዛ way ህይወት እንዳለ ውጥር እንዳለ ይሄዳል። ያ እንዲሆን ደግሞ አትፈልግም። ስለዚህ ተጠቂነት mentality move out። እንዲሁም ዛሬውኑ ጀምረህ ማንነትን ማወቅ ጀምር። ስለ አእምሮ ማንበብ ጀምር። ሰውነት እንዴት እንደሚሰራ መረዳት ጀምር። በቀላሉ ብዙ ቪዲዮዎች አሉ፣ ብዙ መጽሐፎች አሉ። ራስ ላይ መስራት ጀምር። ቁርአን ድብን አድርገህ አንብብ። ማን እንደሆንክ ይነግርሃል። የእስልምና እምነት ተከታይ ከሆንክ፣ የኦርቶዶክስ እምነት፣ የፕሮቴስታንት እምነት ተከታይ ከሆንክ፣ የካቶሊክ እምነት ተከታይ ከሆንክ መጽሐፍ ቅዱስ ድብን አድርጎ ማን እንደሆንክ ይነግርሃል። ከየት እንደመጣ ይነግርሃል። ማንነትን ታውቅበታለህ። ድብን አድርገህ አንብብ። የአብዛኛው ወጣት፣ የአብዛኛው የኔ ትውልድ ችግር ያ ነው። መንፈሳዊ aspect የሆነ ህይወትን የሆነ ትንሽ አድርጎ ማየት ማለት ነው። ቤተ ክርስቲያንን ትንሽ አድርጎ ማየት፣ ያ አይነት አመለካከት ነው ትውልዱን እየጎዳው ያለው። እንደ ሀገርም ጫና እየተፈጠረ ያለው በዛ ምክንያት ነው። ይህንን የሚፈጥሩት ደግሞ ነጮቹ ናቸው፣ ያውቁታል። ለምን መንፈሳዊ እኔነታችን ላይ በደንብ ስንሰለጥን ስጋዊ እኛነታችን በደንብ አድርገን control ማድረግ እንደምንችል፣ መፍጠር እንደምንችል ያውቁታል። ስለዚህ ስጋችን የነሱ ባሪያ እንዲሆን መንፈሳችን የሚኮሰምንበትን መንገድ ሁልጊዜም ያቀብሉናል። በተለያየ መልኩ፣ በተለያየ መልኩ እኛም gravitate የምንሆነው፣ አእምሯችን gravitate የሚሆነው ወደዛ ወደ negative ወደማይጠቅመን ነው። Naturally ማለት ነው። Naturally ለምን ያ ነገር የሆነ የሚያስደስት ጊዜያዊ ደስታ ሲሰጥ አእምሮ ውስጥ click የሚደረግ ኬሚካል አለ እና ደግሞ ፍርሃት ሲሆን ደግሞ የሆነ የሚያስጠላ ስሜት ሲሆን ደግሞ ያንን የሆነ ጊዜ ቀይረዋለሁ የሚል የአእምሮ ፍራቻ ስላለ ያንን መዝግቦ መዝግቦ ይዘውና አእምሯችን ወደዛ gravitate እንዲሆን እንድንገፋፋ ያደርገናል ማለት ነው። ስለዚህ ተጠቂነት mentality ያችሁ የያዛችሁ ነገር የጎዳችሁ ነገር መዓት ነው፣ ብዙ ነው። በጣም ተጎድታችኋል፣ በጣም ተጨንቃችኋል፣ ተደብራችኋል፣ ተጨፍልቃችኋል በራሳችሁ ሀሳብ፣ በራሳችሁ አእምሮ፣ በራሳችሁ ልማድ። ያ ደግሞ continuously መቀጠል የለበትም። ስለዚህ ዛሬውኑ ጀምር፣ ዛሬውኑ ወስንና ያንን ቀይረው። ዓለም ሁሉ አንተ ላይ የተደፋ ይመስላል። ዓለም ሁሉ አንተ ላይ እንደዚህ የሆነ የሚያሴር ይመስላል። ሰዎች ሁሉ አንተን ሲያዩ ወይኔ ምን አድርጌያቸው ነው እንደዚህ የሚያዩ፣ የሚስቀው ሁሉ በአንተ የሚስቅብህ ይመስላል። ያንን ይፈጥርብሃል የተጠቂነት mentality። ትቀናለህ በሰዎች፣ ጎረቤት ባለው ልጅ ትቀናለህ፣ በስራ ባልደረባ ትቀናለህ። ምን ሆኖ ነው እንደዚህ ያማረበት ምናምን። ተጠቂነት mentality እንዳለ በምታውቀው በዛ የሆነ ራስህ እኮ ምንም step አልሄድክም፣ ምንም እኮ አልተንቀሳቀስሽም፣ ምንም ለማድረግ እኮ አልሄድሽም። የሆነ የቦታ አምሮባት ያየሻትን ጓደኛሽ፣ አምሮባት ያየሻትን ሴት wow ብለሽ ከማድነቅ ይልቅ ኧረ እቺ እንደዚህ በቃ ውስጥሽ የሆነ እንደዚህ negative ነገር ይተበትባል ማለት ነው። የሚያስጠላ mentality ያን ውስጥሽ create ያደርጋል። ከዛ አእምሮሽ በዛ way driven ይሆናል። Driven ከሆነ በኋላ ደግሞ ያንን ኑሮ ትኖሪዋለሽ ና ብለሽ ስለጠራሽው ማለት ነው። አእምሮሽ የሚሰራው በዛ መንገድ። በፈጠራችሁት ሲኦል ውስጥ ትቆያላችሁ ብቻችሁ በፈጠራችሁት ሲኦል ውስጥ። ጆን ሚልተን ሲናገር፣ ትልቅ ገጣሚ ነው፣ ደራሲ ነው። ጆን ሚልተን እንግሊዛዊ ሲናገር ምን ይላል? "This mind is in a place of its own. From it you can make hell out of heaven, heaven out of hell" ይላል። አእምሮ በራሱ ቦታ አለ። ከዛ ከአእምሮ አንተ ራስህ ስትፈልግ ከሲኦል ውስጥ ገነትን ማውጣት ትችላለህ። ከሚደብረው ማንነት ውስጥ ደስ የሚለው ማንነት ፈልቅቀህ ያንን ነገር ተጋፍጠህ ጥቁሩን ማንነትን ታስጠላኛለህ ብለህ ተደባድበህ አሸንፈህ ታመጣዋለህ። ወይም ደግሞ ገነት የሆነ ማንነት፣ ገነት ህይወት፣ ገነት የሆነ ስብዕና ተሰጥቶ ተወልደህ፣ ገነት የሆነ ማንነት ተሰጥቶ ተፈጥረህ አንተ ግን ምን ታደርገዋለህ? ትገለብጠዋለህ፣ ሲኦል ታደርገዋለህ። ህይወቱ የተደፋ ይሆናል። ክዳኑን እንደዚህ የተገለበጠ ታደርገዋለህ። ያኔ ፍርሃት፣ ጭንቀት፣ ድባቴ ለአንተ obvious ነው። ያ obvious ነው ለአንቺ። ያ እንዳይሆን ግን ያንን transform አድርጊ ነው እያልኩ ያለሁት። ስለዚህ በሚቀጥለው ቪዲዮ እንዴት እንደመጣ፣ እንዴት እንደምታስወግዱት አወራለሁ፣ እነግራችኋለሁ፣ አስረዳችኋለሁ። ይህ ቪዲዮ ለአንቺ ነው። ይህ ቪዲዮ ለአንተ ነው። እንደዚህ አይነት ስሜት የሚሰማ ከሆነ ይህ ቪዲዮ ለአንተ ነው፣ ለአንቺ ነው። ስለዚህ completely ተመለሱና ልጅነታችሁን ቃኝታችሁ transform አድርጉት። በእርግጠኝነት ከዚህ ቪዲዮ የሚጠቅም ሀሳብ፣ የሚጠቅም idea እንደወሰዳችሁ አምናለሁ በእርግጠኝነት። ምክንያቱም ህይወቴን transform ያደረግኩበትን መንገድ ነው። ከኔ ከራሴ ጋር የተሰናሰለ ነገር ነው የምናገረው፣ ለእናንተ ማስተላለፍ ጥዬ የመጣሁትን፣ ጥዬ የተነሳሁትን ማንነቴን ነው እዚህ ጋር እንዴት እንደምታልፈው እየነገርኩ ያለው። ስለዚህ እስካሁን ጨንቆ ከነበር፣ እስካሁን ደብሮ ከነበር፣ እንኳንም ደበረ፣ እንኳንም ጨነቀ፣ ልትለወጥበት መንገድ እንዲሆን ለአንተ መንገድ ይፈጥርልሃልና። ስለዚህ ዛሬውኑ ጀምርና ወደ ውሳኔ ግባ። ይህንን ቪዲዮ ስትሰማ የወሰድካቸው ነጥቦች ስልና implement አድርግ፣ ህይወት ላይ practice አድርግ። ያንን ስታደርግ ነው ህይወት transform የሚያደርገው። እስካሁን አብረኸኝ ስለነበር፣ እስካሁን አብረሽኝ ስለነበርሽ ከልብ አድርጌ በጣም አድርጌ አመሰግንሻለሁ። በጣም አድርጌ አመሰግናለሁ። ራስን እየቀየርክ ከሆነ በርታ፣ ጠንክር፣ ሂድ፣ ሂድበት። በአንድ ጊዜ beat አታደርገውምና ሂድ፣ ደግመህ ደጋግመህ ሂድበት። እና ለዚህ ቻናል አዲስ ከሆንክ፣ አዲስ ከሆንሽ subscribe በማድረግ ቤተሰብ ሁኑ። ይህ ቻናል እያደገ ነው። ለማደጉ ምክንያት አንተና አንቺ ናችሁ። አመሰግናለሁ። ይህ ቪዲዮ ለሌሎች ሰዎች እንዲደርስ like አድርጉ። Like ስታደርጉ ዩቲዩብ አልጎሪዝሙ ልክ እንደኔና እንደናንተ ራሳቸው ላይ እየሰሩ ላሉ እህቶች ይበልጥ እንዲደርስና እንዲዳረስ ያደርገዋል። በመቀጠል የምሰራቸው ቪዲዮዎች ደግሞ የሚጠቅሙ፣ የሚያገለግሉ ሸጋ ሸጋ ሀሳቦች ናቸው። የማማከር አገልግሎትም እየሰጠው እገኛለሁ። በስልክ፣ በቴሌግራም፣ በ voice ሊሆን ይችላል ወይም በ text ሊሆን ይችላል። አማክራቸዋለሁ። የትኛውም አይነት point ላይ ቢሆን ለምን ራሴ ላይ ሄጄበት የመጣሁት መንገድ አለ። ያንን share እናደርጋለን። እናንተም ወስዳችሁ ትጠቀሙበታላችሁ። በሁለተኛ ደረጃ ደግሞ depression management፣ stress management፣ neuro linguistic programming፣ psychology፣ እነዚህን point ኦች ድብን አድርጌ አሳያለሁ። አእምሮ እንዴት እንደሚሰራ፣ አእምሮ ቋንቋ ምን እንደሆነ አስረዳለሁ። የማይጠቅመውን ሀሳብ ከየት እንደመጣ፣ እንዴት እንዳያስከው አስረዳለሁ። ያንን ትሰብረውና ወደ ተሻለው ማንነት ትሄዳለህ። በዚህ ቪዲዮዎችም የማወራው ያንን ነው። Certified coach ዝናቡ ግርማ እስካሁን አብሬያችሁ ነበርኩኝ። አብራችሁኝ ስለነበራችሁ በጣም አድርጌ አመሰግናለሁ። ቀሪው ሰዓት የበረከት፣ የመትረፍረፍ፣ የደስታ፣ የመነቃቃት፣ የኃይል እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሆንላችሁ።